አለው እኔ መጥቻለሁ። እኔ መጠየቅ ይችላል። ስዕላት ያድናሉ ወይንስ አያድኑም? ስዕለ አድኅኖ ይባላል ወይስ አይባልም? ምን ያለው እኔ መጠየቅ ይችላል። ከዛ ውጪ የምናወራው ሀሳብ አጠቃላይ መጽሐፍ ቅዱሳዊ መሰረት ያለው ነው የሚሆነው። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። የእምነቴ የሃይማኖት መመስረቻ መጽሐፍ ቅዱስ ነው። Okay, so አንድ ፕሮቴስታንት ጋር ሳወራ የእሱ የእምነቱ መመስረቻ መጽሐፍ ቅዱስ ነው። ስለዚህ ከእሱ ጋር የምማወራው በመጽሐፍ ቅዱስ ነው። ስለዚህ ወንድማችንም ልክ ሀሳቦችን ሲያነሳ በመጽሐፍ ቅዱስ መሰረት፣ መጽሐፍ ቅዱስን መሰረት አድርጎ በመጽሐፍ ቅዱስ ማስረጃዎች እንዲያወራ እፈልጋለሁ። ስለዚህ ቴዲ ከመጽሐፍ ቅዱስ የሚወጣ ከሆነ ከኔ በፊት አንተ ታስቆመዋለህ ማለት ነው። ሀሳባችን በአጠቃላይ የሚሆነው በመጀመሪያ በመጽሐፍ ቅዱስ፣ ምክንያቱም ወንድማችን የፕሮቴስታንት እምነት ተከታይ ነው። ልዩነታችን even በመጽሐፍ ቅዱስም ትምህርት ስለሆነ በመጀመሪያ የምንጀምረው ናቸው ወይንስ አይደሉም ነው። ከዛ በኋላ ልክ ጥያቄ ሰዓቶች ስትሰጠን ለወንድማችን ኤርሚያስ እኔም የማቀርባቸው ጥያቄዎች ይኖራሉ። በተመሳሳይ እሱም ደግሞ አሁን ቅድም ያላቸውን ሀሳቦች እንደዚህ ለምሳሌ ስዕለ አድኅኖ ይባላል ወይስ አይባልም፣ ይሰግድላቸዋል ወይስ አይሰግድ፣ እሱ የሚፈልጋቸውን ሀሳቦች በአጠቃላይ መጠየቅ ይችላል። እኔ አለው ቀረብ ያለው።
Okay, thank you። ልክ ነው። ስለዚህ በመጽሐፍ ቅዱስ ስዕላት ያድናሉ አያድኑም፣ በቤተክርስቲያኒቱ ትምህርቶች ላይ፣ በቤተክርስቲያኒቱ አስተምህሮት ላይ መጽሐፍ ቅዱስ የቤተክርስቲያኒቱ አስተምህሮት ነው ብሎናል።
ርዕሱ እንደዛ ያድናሉ ወይስ አያድኑም አይደለም። አሁንም የሆነ ቃል አጠቃቀማችን እንጠንቀቅ፣ አንድ ርዕሱ እንዳይሰፋብን ማለት ነው። ርዕሱ ስዕላት ያድናሉ ወይስ አያድኑም አይደለም።
አያድኑም included መሆን አለበት።
ያድናሉ ወይስ አያድኑም አይደለም ርዕሳችን። አሁንም ሳትስማማ further እንዳንሄድ ማለት ነው። Okay፣ በደንብ አዳምጡኝ እሺ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ርዕሱ። ቪዲዮ ማሳየት ይችላል። የውይይት ጥሪ የጠራሁበትን ቪዲዮ ማሳየት ይችላል። Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ርዕሱ። ከዛ በኋላ ጥያቄ መጠየቅ ይችላል። ወንድማችን ቴዲ እየሰማኝ ከሆነ ለምሳሌ ስዕለ አድኅኖ፣ ለምሳሌ ከዘላለም ሞት ነው ወይ ስዕላት የሚያድኑት? Okay፣ ከምን አንጻር ነው እናንተ ስዕለ አድኅኖ የምትሉት ብሎ መጠየቅ ይችላል። ስዕላት ያድናሉ ወይስ አያድኑም በሚል ርዕስ እንወያይ ስላላል ነው ማለት ነው። ሲጀመር ከዘላለም ሞት ያዳነን ክርስቶስ ኢየሱስ እንጂ ስዕላት ስላልሆኑ እና በዛ ርዕስ የሚወያይ ክርስቲያን የለም። እኛ ሞኞች አይደለንም። መጽሐፍ ቅዱስ ጠንቅቀን የምናውቅ አማኞች ነን። ስለዚህ የምንወያየው ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ነው። ከዚህ ውጪ ከሆነ ያው እንግዲህ ወንድማችን ላለመወያየት የሚያደርገው ጥረት እንደሆነ ረዳና ያው እንሰነባበታለን ማለት ነው። መወያየት የሚፈልግ ከሆነ ግን ቅድም እንዳልኩት ስለ ስግደት፣ ስለ አድኖ ይባላል ወይስ አይባልም፣ ስለ ሁሉም ነገሮች የጥያቄ ደቂቃ ሲሰጠው በነዛ ጥያቄዎች ላይ ያው ገብቶ ጥያቄዎቹን ማቅረብ ይችላል እንደፈለገ። ርዕሳችን ግን አሁን በመጀመሪያ proof የምናደርገው መጽሐፍ ቅዱሳዊ መሆናቸውንና አለመሆናቸውን ነው። መጽሐፍ ቅዱሳዊ መሆኑን ወይም አለመሆኑን ባላረጋገጥነው ጉዳይ ይሰግድለታል ወይስ አይሰግድለትም እያልን ውይይት አንፈጥርም። ስለዚህ please ጊዜ አትፍጪ፣ አንተም ጊዜ አናባክን፣ ወደ ውይይቱ እንግባ። እንኳን ደህና መጣ።
እሺ ቴዲዬ፣ እንግዲህ እየተናገርኩትን ነገር እዚህ እየሰማችሁ ነው ወገኖች። እኔ ስዕላት መጽሐፍ ቅዱሳዊ ናቸው አይደለም ብሎ በሚለው አልወያይም አላልኩም። ይኸው መጥቻለሁ። እንደውም ይሄን ቀን ለብዙ ዓመታት ለ10 ዓመታት ያህል ከኦርቶዶክሳውያን አገልጋዮች ጋር ለመወያየት ፈቃደኛ ሆኜ ብዙ ጊዜ ጥሪ አቅርቤያለሁ እና ዛሬ ዲያቆን ፈለገ የቤተክርስቲያኒቱ ዲያቆን ነው። እሱ በዚህ ጉዳይ ላይ ሊወያይ መጥቷል። እኔም መጥቻለሁ። እኔ ስዕላት መጽሐፍ ቅዱሳዊ ናቸው አይደለም ብሎ የሚለውን አልወያይም አላልኩም። ልክ ነው። መነሻውን የምናደርገው የእግዚአብሔር ቃል መሰረት አድርገን ነው። ደግሞም ቤተክርስቲያኒቱ ራሷ የኢትዮጵያ ኦርቶዶክስ ፈለገ ያለባት ስዕለ አድህኖ ቅዱሳት ስዕላት፣ ስዕላት ያድናሉ፣ ስዕላት ይሰማሉ፣ ስዕላት ይናገራሉ ብሎ የሚል መጽሐፍቶች፣ አስተምህሮቶች አሏት። እሱን ሁሉ included ያደረገ ነው። ከስዕል ግማሹን ልወያይበት ግማሹን ልተው የሚባል ነገር የለም። ስለዚህ የፈለገውን ያህል ጊዜ ውሰድ። ቴዲዬ ምናልባት ደቂቃ ጨምረ መስጠት ካለበት ሰጠንና ከ8 ልክ አሁን ፖለቲከኞቹን ስታወያይ 8 9 እንደምትሰጠው ከፍ የሚል ለምሳሌ 10 ደቂቃ ወይ 15 ደቂቃ የመጀመሪያ ጊዜ ይሰጠንና እኔም ከቤተክርስቲያኒቱ ከምታምነው ኦርቶዶክስ ከመጽሐፏም ከመጽሐፍቶቿም እሱም ደግሞ ከመጽሐፍ ቅዱስ እኔም ማምነውን እንደ ወንጌል አማኝነቴ ጠቅሶ ስዕለ አድህኖ ያድናል አያድንም ብሎ የሚለውን እና ደግሞ መጽሐፍ ቅዱሳዊ አይደለም ብሎ የሚለውን ነው የምናወራው። አሁን እሱ እያለ ያለው ከመጽሐፍ ቅዱስ ብቻ ብሎ የሚል አይነት ከሆነ okay፣ ከመጽሐፍ ቅዱስ እንጀምራለን። አዎ፣ በኋላ ጥያቄ እኔም ልጠይቅም በውይይትም ሀሳብ ላንሳ። ቤተክርስቲያኒቱ official የምታምናቸው የቤተክርስቲያኒቱ መጽሐፍቶች ራሱም በአውደ ምሕረት ላይ ሁሉ ጭምር ሳይቀር ሲናገር ሲያስተምርበት የሚውለውን እሱን ሁሉ ጭምር ነው included ያደረገ ማለት ነው። ከስዕል ውጪ አንወጣም። አርእስቱ ታማልዳለች፣ ታቦት ምናምን ነገር የሚል ነገር የለም። Okay። ስለዚህ በስዕላት ጉዳይ ነው። ስዕላቱ መጽሐፍ ቅዱሳዊ ናቸው አይደለም ብቻ ሳይሆን ያድናሉ ሳያድኑምም ጭምር ነው። ይሰማሉ አይሰሙም፣ ክፉ በጎ ያደርጋሉ አያረጉም። ምክንያቱም በቤተክርስቲያኒቱ ውስጥ እንደዚህ አይነት ትምህርት ስላለ ማለት ነው። እሱን ሁሉ ጭምር ነው። ይኸው አለሁ፣ ready ነኝ። Thank you ቴዲ።
በዚህም ጉዳይ ፈለገ እኔም አለው ብሏል። በጥያቄዎችን መልክ አንተ በሚሰጠ ደቂቃ ላይ እነዚህ፣ ምክንያቱም ዞሮ ዞሮ ከስዕል ጋር ከሆነ ይደግፈኛል የምትለውን ነገር ሁሉ እያጣቀስክ መናገር ትችላለህ። ፈለገም ደግሞ ከስዕል ጋር በተያያዘ ይደግፉልኛል የምትላቸው እንዲሁም ደግሞ በወንጌል አማኞች ዘንድ ቤተክርስቲያኒቷ የደገፈቻቸው ወይም ደግሞ እውቅና የሰጠቻቸው የሃይማኖት ሰዎች የጻፏቸው መጽሐፎች እነዚህን ሁሉ ጠቅሳለሁ ብለህ ከስዕል ጋር በተያያዘ ነገር የምታነሳቸው ነገሮች ካሉ ዞሮ ዞሮ ወደዛ መግባታቸው አይቀርም እኮ፣ ወደዛ መግባታቸው ስለማይቀር ብዙ የሚያከራክር አይመስለኝም። እና ወደ እንትኑ እንሂድ። Tap tap አድርጉ። በተቻለ መጠን የሰለጠነ ውይይት እናደርጋለን። ጭቅጭቅ አይደለም፣ ክርክር አይደለም፣ ውይይት ነው። ጭቅጭቅና ክርክር ድምፅ ነው የምትሰሙት። ሁለት ሰው ይናገራል፣ ማን ምን እንደሚል አታውቁም። ስለዚህ እሱን አይደለም አደርገው እኔ። ፍንትው ያለ ውይይት ትሰማላችሁ፣ ፍርዱን ትሰጣላችሁ። በተቻለ መጠን comment ላይ እስከሚገባኝ ድረስ ፖለቲከኞቹን ሳወያይ እንኳን ፖለቲከኞች የእነሱ ደጋፊዎች የሚጽፏቸው comment ኦች አሉ። እናንተ መንፈሳዊ ሰዎች ደግሞ የእግዚአብሔር ቃል ለመስማት የመጣችሁ ሰዎች ከእናንተ የሚጠበቁ comment ኦች አሉ። በዚህ እንደማትጠረጠሩ ተስፋ አድርጋለሁ። ኃላፊነት እንደሚሰማችሁ ሆናችሁ comment ላይ ጻፉ። Tap tap ም እያደረጋችሁ ቀደም እንዳልኩት አባቶቻችን አሉ፣ እዚህ ውስጥ እናቶቻችን አሉ፣ የሃይማኖት ሰዎች አሉ፣ ትላልቅ ሰዎች አሉ፣ የእግዚአብሔርን ቃል የሚያስተምሩን ሰዎች አሉ። ኤርሚያስና ፈለገ ሲመጡ just ተወክለውም ሳይሆን የሚከተሉት እምነትን የገባቸውን ለማስረዳትና የገባቸውን ደግሞ ላልገባቸው እንዲያውቁት ለማድረግ፣ ጥያቄ የፈጠረባችሁ ነገር ካለ ይሄ ይሄ እንዲህ ነው፣ በተሳሳተ መንገድ ተረድታችሁት ነው እንጂ እንዲህ እንዲህ ነው ለማለት ነው የመጡት። አስፈላጊ ከሆነ ነገም እንደዚህ አይነት ነገሮችን ነገ ከነገ ወዲያ እናደርጋለን ለማለት ያህል ነው። Okay። ስለዚህ 10 ደቂቃ፣ 8 ደቂቃ፣ ስንት ደቂቃ ነው የምትፈልጉት? እኔ ለፖለቲከኞች usually የማደርገው 8 8 ደቂቃ ነው።
15 15 ደቂቃ ቢሆንልን ደስ ይለኛል። እኔ ቴዲዬ።
ፈሌ ተስማማል? 15 ደቂቃ።
10 ደቂቃ ብዙ ነው። አንዳንዴም አድማጭም ስለሚሰለች የአንዳንዶችን ንግግር የኔ 10 ደቂቃ በቂ ነው። በደቂቃ ደረጃ ይበቃል። 10 ደቂቃ።
10 10 ደቂቃ ሰጣችኋል። Okay፣ ለመጨረሻ ለሁለታችሁም 10 10 ደቂቃ ሰጣችኋለሁ። በ10 ደቂቃ ውስጥ ከስዕል ጋር የተያያዘ ነገሮች ታቀርባላችሁ አለን የምትሉትን ነገር። ከዛ ደግሞ ሌላኛዋ በ10 ደቂቃ ይጠቀማል። ተጨማሪ መሄድ ካለባችሁ ለሶስት ዙር በዛ መንገድ እንሄዳለን። ተጨማሪ ጨምርልን ካላችሁ እሱን አድርጋለሁ። ለአንዱ የምሰጠውን ሳልሸራረፍ ለሌላው ደቂቃውን እሰጣለሁ። ከዛ የመጠያየቅ ጊዜ ላይ ኤርሚያስ ፈለገን ሲጠይቀው ፈለገ ከመመለስ ውጭ ሌላ ነገር አያስፈልግም። ምክንያቱም አድማጮቻችን ኤርሚያስ የጠየቀው ጥያቄ በአግባቡ ተመልሷል አልተመለሰም የሚለውን ማወቅ ስለሚፈልጉ፣ ፈለገ ሲጠይቅህ የፈለገን ጥያቄ ከመመለስ ውጭ ሌላን አማራጭ የለም። ምክንያቱም ፈለገ የሚጠይቀውን ጥያቄ አድማጭ ተመልካቾች ሲመለስ መስማት ስለሚፈልጉ ይሄን ነው የምናደርገው። በተረፈ በንግግር መሀል እናንተ ከኔ እናንተ መንፈሳዊ ሰዎች ናችሁ። በፖለቲከኞች ቢሆን አጸያፊ ንግግሮችን አውቃለሁ። በመንፈሳዊ ቋንቋ ላይም እንዲሁ የተወሰኑትን አውቃለሁ። ከጆሮ ያመለጡ አጸያፊ ንግግሮችን አትናገሩ። Just ግን just in case ቃላቶች ካሉ ከጆሮ ካመለጠ ይሄን አስቁምልኝ በሉ። አጸያፊ መሆኑን ግራ ቀኙን አይቼ አስቆማለሁ። ከዛ ውጭ አንደኛው ሲናገር unmute አድርጎ መናገር አይቻልም። እንኳን ደህና መጣችሁ ክብራትና ክብራን። ማን ይጀምር? ከኤርሚና ከፈለገ?
ይጀምር እሱ ውስጠው።
እሺ ፈለገ፣ ቪዲዮ ጠፍቷል። 10 ደቂቃ አለ። ቪዲዮን አብርተህ መቀጠል ትችላለህ። ሌሎቻችሁ tap tap አድርጉ።
እሺ እግዚአብሔር ያክብርልኝ። ትንሽ ኔትወርክ እያስቸገረኝ ስለሆነ ነው ቪዲዮን ያጠፋሁት። ምናልባት ወደ መሀል ላይ ኔትወርኩ ጥሩ ሲሆን ካሜራ ለመክፈት እሞክራለሁ። እሺ ክርስቲያኖች ወንድሞች እንዴት አላችሁ? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ የምንወያይበት ርዕስ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው። እንግዲህ በጣም ብዙ ጊዜ በጣም የተለያዩ የፕሮቴስታንት እምነት ተከታይ የሆኑት ወንድሞቻችን በዚህ ሀሳብ ዙሪያ መጽሐፍ ቅዱሳዊ እንዳልሆነ በተደጋጋሚ መጽሐፍ ቅዱስ ሀሳቦችን ያነሳሉ። ኦርቶዶክስ ቅዱስ ቤተክርስቲያናችን ደግሞ እነዚህ ቅዱሳት የምንላቸው ስዕላት መጽሐፍ ቅዱሳዊ እንደሆኑና መጽሐፍ ቅዱሳዊ መሰረት እንዳላቸው ታስተምራለች። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል ብዙ ጊዜ ሰዎች የሚታለሉባቸው፣ ግራ የሚጋቡባቸው የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ ያክል ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ገልጣችሁ ስትመለከቱት ክፍሉ እንደዚህ ይላል። በላይ በሰማይ ካለው በታች በምድርም ካለው፣ ድምፄ ይሰማል አይደል? ድምፅ የሚቆራረጥ ከሆነ please ንገሩኝ።
ድምፅህ ይሰማል። በነገር ላይ ኤርሚ ቪዲዮ አለማብራቱ unfair ነው ብለህ የምታስብ ከሆነ ቪዲዮ ያስበራለሁ። እስኪስተካከልለት ነው። ችግር የለውም።
አይ አበራለሁ። ኔትወርኩ እያያችሁት ነው። ቀይ እያበራ ስለሆነ ነው።
እኔ ዋናው ድምፁ ነው የምፈልገው። እኔ ፈለገ መሆኑን አሳይቶናል ከፍቶ፣ ኔትወርኩ እያስቸገረው እንደሆነ ስለምረዳ ዘግቶ ማውራት ይችላል። ችግር የለውም።
Okay፣ ድምፅ ይሰማል። ፈለገ ቀጥል።
እሺ፣ እግዚአብሔር ያክብርልኝ። ለነገሩ ኤርሚ ወደ 3 ዓመት ያክል እስኪጠግብ አይቶኛል። መቼም ዛሬ ካሜራ አብራብሮ ያስገድደኝም እንትን ኔትወርክ እያስቸገረ ስለሆነ ነው። እንግዲህ ይቅርታ ጠይቃለሁ። Okay, so ስለ ቅዱሳት ስዕላት ስናወራ ብዙ ሰዎች ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብለው አምነው የሚያነሷቸው የመጽሐፍ ቅዱስ ጥቅሶችን ነው ከማንሳት የጀመርኩት። ብዙ ጊዜ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ያለው የመጽሐፍ ቅዱስ ሀሳብ በተደጋጋሚ ይነሳል። ክፍሉ ምንድን ነው የሚለው? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እና ይህንን አይነት ሀሳብ በመጽሐፍ ቅዱስ ውስጥ እያለ እንዴት ኦርቶዶክስ ቅድስት ቤተክርስቲያናችን ቅዱሳት ስዕላት መጽሐፍ ቅዱስ ነው ትላለች? ምክንያቱም እንዲህ አይነቱ ጥቅሶች ማለትም ይህን መሰል ያሉ የመጽሐፍ ቅዱስ ሀሳቦች በአጠቃላይ የተነገሩት ለቅዱሳት ስዕላት ሳይሆን ለጣዖታት ነው። እኛ ክርስቲያኖች ጣዖታትን አብዝተን እንጸየፋለን። በዚህም የመጽሐፍ ቅዱስ ክፍል በሌሎችም የመጽሐፍ ቅዱስ ክፍሎች አምላካችን እግዚአብሔር ጣዖታትን እንድንጸየፍ ስላስተማረን ክፍሉን በደንብ ልብ ብላችሁ ከተመለከታችሁት በላይ በሰማይ ካለው ከምድርም በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። So የሆነ ሰው ከፈቃድ እግዚአብሔር ርቆ እግዚአብሔርን ከማምለክ ወጥቶ አንድን ነገር ቀርጾ የሚያመልክ የሚሰግድለት ከሆነ ያ አምልኮ ይባላል። ጣዖት አምልኮ ነው። በቤተክርስቲያናችን ፍጹም ተቀባይነት የለውም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት አሉ። በታች በምድር በወንድ ወይም በሴት በእንስሳ የሚሆን በማናቸው ምሳሌ ከታች ከምድርም በታች ደግሞ ካሉት ከውሃ ውስጥ በአሳዎች ምሳሌ ማንም ሰው አንዳች ነገር ቀርጾ ስሎም ማምለክ አይችልም። ለምሳሌ ሰዎች አንበሳ ሊስሉ ይችላሉ። አንበሳ መሳል ኃጢአት አይደለም። ሰዎች የሆነ የሳሉትን ነገር ግን አምላካችን ገዢያችን አንተ ነህ ብለው የሚያመልኩት worship የሚያደርጉት ከሆነ ግን ያ ጣዖት አምልኮ ነው። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም። ብዙ ጊዜ በተደጋጋሚ የሚነሱት ሀሳቦች እነዚህ ስለሆኑ ማለት ነው። ለመሆኑ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል of course መጽሐፍ ቅዱሳዊ ናቸው። መጽሐፍ ቅዱሳዊ ናቸው። ሊያውም በአምላካችን በእግዚአብሔር በቀጥታ የታዘዙ መጽሐፍ ቅዱሳዊ የሆኑ ንዋያቶቻችን ናቸው ለእኛ ለክርስቲያኖች። ለምሳሌ ያክል በዚሁ የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ስትመለከቱ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ክርስቲያኖች አስተውሉ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ኪሩቤል ምንድን ናቸው ስንል ኪሩቤል የምንላቸው መላእክቶች ናቸው። So በመጽሐፍ ቅዱስ ላይ የቅዱሳን መላእክቶች ስዕል እንዲሳሉ አምላካችን እግዚአብሔር በቀጥታ አዟል ማለት ነው። Okay፣ ስለዚህ እግዚአብሔር ካዘዘው መጽሐፍ ቅዱሳዊ የማይሆን ምንም አይነት ነገር የለም። Okay፣ እግዚአብሔር ካዘዘው of course መጽሐፍ ቅዱስ የሆነ ነገር ነው። ለምን አይነት purpose ነው የምንጠቀምበት የሚለውን ወደ በኋላ እናነሳዋለን። So ሌሎችንም ሀሳቦች ለማንሳት ያክል ለምሳሌ በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 26 ከቁጥር 29 ላይ ሁለት ኪሩቤል፣ no, sorry፣ በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ በውስጥና በውጭ፣ በአንድ ቦታ ብቻ ሳይሆን በውስጥና በውጭ በሁለቱም በኩል የኪሩቤል መላእክት ስዕላት እንዲሳሉ በዚህም የመጽሐፍ ቅዱስ ክፍል ላይ አምላካችን እግዚአብሔር እንዳዘዘ እንመለከታለን። እንደውም ቁጥር 27ን ከፍ ብላችሁ ስታነቡት ከ27 ጀምሬ ላንብብላችሁ፣ እንደዚህ ይላል። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤል ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛውን ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ከዛስ ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ምስልን ቀረጸ ይላል ይሄ መጽሐፍ ቅዱስ ክፍል። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደለም ከሚሉ ሀሳብ ስንጀምር፣ አዎ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ብዙ ጊዜ ቅድም እንዳልኳችሁ ፕሮቴስታንት እህት ወንድሞቻችን ካለማወቅ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ለማለት የሚያነሷቸው የመጽሐፍ ቅዱስ ጥቅሶች በአጠቃላይ ስዕላትን የሚያጠይቁ ሳይሆኑ ጣዖታትን የሚያጠይቁ ናቸው። By the way ለምሳሌ የ Lutheran church በመቅደሶቻቸው ውስጥ፣ በ church ኦቻቸው ውስጥ ስዕላትን ይጠቀማሉ። Even evangelical ተብለው የሚጠሩ ማለት ነው። ብዙ ጊዜ ግን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሲሆን ጉዳዩ ብዙ ጊዜ ከረር ይላል ጉዳያቸው። እና ቅድም ያነሳሁት አንድ የመጽሐፍ ቅዱስ ክፍል አለ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ያየ ነው። ሌላው ደግሞ ዘዳግምንም ያነሳሉ። ለምሳሌ ኦሪት ዘዳግም ምዕራፍ 4 ከቁጥር 15 እስከ 19 ያለውን ክፍል፣ ይህም ክፍል ለጣዖት የተነገረ እንጂ ስለ ስዕላት የሚናገር አይደለም። ለምሳሌ አስተውሉ ክርስቲያኖች፣ አምላካችን እግዚአብሔር አትስረቅ ካለ በኋላ ደግሞ ስረቅ አይልም። አትዘሙት ካለ በኋላ ደግሞ በሌላ ደግሞ የመጽሐፍ ቅዱስ ክፍል ላይ ዘሙት ብሎ አያዝም። Okay, so ይህንን የመጽሐፍ ቅዱስ ክፍልም ሰዎች አይ የለም፣ ይሄ መጽሐፍ ቅዱስ ክፍል የሚያሳየው ስዕላት መጽሐፍ ቅዱስ እንዳልሆኑ ነው ምናምን ምናምን እና ሌሎችን ሀሳቦች ያነሳሉ። ክፍሉን ለማንበብ ልሞክር። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላየችሁምና እጅግ ተጠንቅቁ፣ እሺ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይ በታች የሚበረውን የወፍ ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ ዓይኖቻችሁን ወደ ሰማይ አንስታችሁ አምላካችሁ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይን፣ ጨረቃን፣ ከዋክብትን የሰማይ ሰራዊት ሁሉ ባየ ጊዜ ሰግደህላቸውም አምልካቸውም እንዳትሰጥ ተጠንቀቅ ይላል። በነገራችን ላይ ይሄ ክፍል በላይ በሰማይ even ሲል ቅዱሳን መላእክትን የሚያካትት አይደለም። ቅዱሳን መላእክትንም ቅዱሳን ሰዎችንም አምላካችን እግዚአብሔርንም የሚያካትት አይደለም። ለምን ስንል ሰዎች ወደ ላይ ወደ ሰማይ ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች የሰማይ ሰራዊት ተብለው ይጠራሉ። በሰማይ ያሉ ሰራዊት ተብለው ደግሞ የሚጠሩት ምንድን ናቸው? ክፍሉ ይጠቅሰዋል። ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ደመናት፣ ሌሎች። ስለዚህ ሰዎች ጣዖታትን ሊያመልኩ አይገባም። Of course ትክክል ነው። ነገር ግን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል መጽሐፍ ቅዱሳዊ ናቸው። አለቀ። መጽሐፍ ቅዱሳዊ እንደሆኑ ቅድም ያነሳኋቸው የመጽሐፍ ቅዱስ ጥቅሶች በቂ ናቸው። ለማስታወስ ያክል ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ያለው ቃል በቂ ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት እንደተሳሉ ይናገራል። Okay፣ እኛ ክርስቲያኖች ቅዱሳት ስዕላትን ከየት አይተን ነው የሳልነው? ለምሳሌ በቤተክርስቲያናችን ውስጥ በጣም ብዙ የሆኑ ቅዱሳት ስዕላቶች አሉ። በእመቤታችን፣ በቅድስት ድንግል ማርያም፣ በቅዱሳን መላእክት፣ በጻድቃን፣ በሰማዕታት ስም የሚሳሉ በጣም ብዙ ስዕላቶች አሉ። እነዚህ ሁሉ ስዕላቶች ከየት ነው? ማን ነው አይቶ የሳላቸው? ለመሆኑ ኦርቶዶክሳውያን ቅዱስ ሚካኤልን አይተውት ነው የሳሉት? ለመሆኑ ኦርቶዶክሳውያን ቅዱስ ገብርኤልንስ ተመልክተው ነው የሳሉት? እግዚአብሔር የማይታይ አምላክ ነው እያለ መጽሐፍ ቅዱስ ይናገራል። የማይታይ ሆኖ ሳለ ኦርቶዶክሳውያን አይተው ነው የሳሉት እግዚአብሔርን? እንደዚህ የሚል ትምህርት የለንም ክርስቲያኖች። ብዙ ጊዜ ውስን የሆኑ ሰዎች ለቤተክርስቲያኒቱ ጥላቻ ስላላቸው ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች ማለት ስለሚወዱ በዘፈቀደ ሀሳባቸውን ይናገራሉ እንጂ ቤተክርስቲያናችን እንደዚህ አይነት አስተምህሮ የላትም። Okay፣ ቅዱሳት ስዕላት ገላጮች ናቸው፣ ይሰመርበት። ቅዱሳት ስዕላት ምን አልከኝ ቴዳ?
አንድ ደቂቃ አለ። አንድ ደቂቃ።
Okay እሺ። ቅዱሳት ስዕላት በቤተክርስቲያናችን ያላቸው አገልግሎት ገላጮች ናቸው። በመጽሐፍ ቅዱስ የተቀመጠውን ሀሳብ ገላጭ አድርጋ ቅድስት ቤተክርስቲያናችን የምትሰብክባቸው ልሳኖቿ ናቸው። ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal የሆነ language ነው፣ ያው እዚህ ውስጥ ያለ ነው እኛ የምንግባባበት። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። በምልክትም ቋንቋ ቤተክርስቲያናችን ትሰብካለች። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። ስለዚህ በሁሉም አይነት ቋንቋ ወንጌልን ለዓለም የምትሰብክ ቤተ ክርስቲያን ስላለችን ስዕላዊ በሆኑ ቋንቋዎችም ማለት ገላጭ በሆነ መልኩ በመጽሐፍ ቅዱስ የተቀመጠውን ሀሳብ፣ በመጽሐፍ ቅዱስ የተቀመጠውን concept በአጠቃላይ ስዕላዊ በሆነ ገላጭነት ትሰብካለች። So ቅዱሳት ስዕላት በቤተክርስቲያናችን ያላቸው አገልግሎት ገላጮች ናቸው ማለት ነው። የቤተክርስቲያን ልሳኖች ናቸው። ወንጌል የሚሰበክባቸው ቋንቋዎች ናቸው ማለት ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
Okay፣ 10 ደቂቃ ተጠቅመሃል። 10 ደቂቃ ኤርሚ፣ 10 ደቂቃ አለ። ጊዜው ያንተ ነው።
እሺ፣ አመሰግናለሁ። እሺ ወንድሜ ቴዲ፣ እንደዚሁም ወገኖች thank you። ቀጥሎ ባለው መርሃ ግብር ላይ የወንድማችን ዲያቆን ፈለገ ቪዲዮ እንዲከፍትልኝ ደስ ይለኛል። እንደዛ ቢሆን ጥሩ ነው። ቪዲዮ መከፈት አለበት፣ የግድ ነው። እስከዛሬ ድረስ ቪዲዮ እየከፈተ ነው የሚያገለግለው። አሁን ለዚች አሁን ለ10ሩ ደቂቃ ያው ኔትወርክ ሊሆን ይችላል ብዬ በሚል በማሰብ እንትን ብያለሁ። ከዚህ በኋላ ግን ባሉት ፕሮግራሞቻችን ጥያቄና መልስ የሚሆን የትኛው ላይ ቪዲዮ ከፍቶ ቢያወራን እላለሁኝ። Thank you። እሺ እንግዲህ ወገኖች ሰላም ብያለሁኝ። ወደ ጉዳዩ ላይ ስገባ በመጽሐፍ ቅዱስ የእግዚአብሔር ቃል፣ መጽሐፍ ቅዱሳችን የእግዚአብሔር ቃል በብሉይና በአዲስ ኪዳን ላይ በሁለት ኪዳናት የተከፈለ ነው። እግዚአብሔር አስቀድሞ ሕዝቡን እስራኤልን ከግብፅ ምድር ከዚህ ሕዝብ መካከል ከአሕዛብ ወይ ደግሞ ከ nation መካከል መርጦ ሕዝቤ ብሎ ሲለው ከግብፅ ምድር ካወጣው በኋላ ወደ ሲና ምድረ በዳ አመጣቸው። በተራራው ላይ እግዚአብሔር ስብሰባ አደረገ። ለሕዝቡ ለእስራኤል ራሱን ገለጠ። በሚነድ እሳት ራሱን እግዚአብሔር ለእስራኤል ገለጠ። ለባሪያው ለሙሴም ተናገረ። በሲና ተራራ ላይ ትእዛዝ ሰጠ። ደቂቃዋ አጭር ስለሆነች ነው የምፈጥነው፣ ልብ በሉ። በዛ ክፍል ላይ ጌታ ከተናገረበት አንዱ በዘጸአት መጽሐፍ ምዕራፍ 4 ቁጥር 20 እንደዚሁም በዘሌዋውያን መጽሐፍ ምዕራፍ 26 ቁጥር 1 ላይ እግዚአብሔር እኔ አምላካችሁ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝና ከእኔ በቀር ሌሎችን አማልክት እንዳታመልክ፣ በላይ በሰማይ በታች በምድር የተቀረጹ የማናቸውንም ምስልና ምሳሌ እንዳታደርግ ብሎ እግዚአብሔር ይህን ትእዛዝ ሰጠ። እንደዚሁም በዘዳግም መጽሐፍ ምዕራፍ 4 ቁጥር 15 እስከ 19 ድረስ ባለው ላይ በላይ በሰማይ በታች በምድር ያሉ የሰማይ ከዋክብትን ፀሐይና ጨረቃን በወንድና በሴት መልክ የተሳለን የትኛውን ማናቸውንም ነገር አምልካቸው ሰግደህላቸው እንዳትረክስ ተጠንቀቅ ብሎ እንደውም ስዕልና ቅርጻ ቅርጾችን የሚባሉትን ነገሮች ሁሉ ማምለክና መስገድ መርከስ ነው ብሎ ያህዌ በሲና ሕግን በሰጠበት ለሕዝቡ ለእስራኤል የተናገረበትን እግዚአብሔርን ቃል እናያለን። ይህንን ብሎ ትእዛዝ የሰጠን ጌታ ግን ደግሞ መልሰ ደግሞ ቅረጽ ብሎ ያላቸው አሉ። ትእዛዝ ሲሰጥ ማለት ነው። ለባሪያው ለሙሴ ትእዛዝ ሲሰጥ ይቀረጹ ብሎ ራሱ እግዚአብሔር ትእዛዝን የሰጠበትን ነገር ደግሞ እንዲሰራ እግዚአብሔር አዟል። ይህንንም በተራራው ላይ እንዳሳየው ምሳሌ ብሎ ሙሴ እግዚአብሔር ሰው 40 ቀን በሲና ተራራ ላይ በቆየበት ሰዓት ላይ እግዚአብሔር በመንፈሳዊው ዓለም ያለውን የእሱ ሊያሳየው የነበረውን ማን ያሳየውን መንፈሳዊ ዓለም ላይ ያለውን ነገር በዚህ በገሃዱ ዓለም ላይ አውርዶት እንዲሰራ በሲና ተራራ በቆይታው በነበረበት ሰዓት ላይ የመገናኛው ድንኳን እንደዚሁም ታቦቱ፣ በታቦቱ ላይ የሚደረገው የስርየት መክደኛ፣ ሁለት ኪሩቦች ከተቀጠቀጠ ወርቅ ከግራር እንጨት እየተባለ የህብስት ገበታ፣ የመቅረዝ፣ የዕጣን መሰዊያ እንደዚሁም የነሐስ መሰዊያ፣ የመታጠቢያ ሰን፣ የአስቆጣ ቁርበት፣ የውጭ የውስጥ የሚባሉትም በሙሉ እግዚአብሔር ለባሪያው ለሙሴ ዲዛይኑን በሰማይ ስርዓት ላይ አሳይቶታል። ይህንንም በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ እግዚአብሔርን ቃል ታገኙታላችሁ። እንደዚሁም በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ ታገኙታላችሁ። በሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 44 ላይ ይህንኑ የአዲስ ኪዳን አገልጋዮችም ደግሞ ይናገሩታል። እንደዚሁም ደግሞ በዕብራውያን መልእክት መጽሐፍ ምዕራፍ 8 ቁጥር 5 ላይ ይሄ ቃል እንደዚህ ተጽፏል ማለት ነው። በተራራው ላይ እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ ምንድነው ስራ ያለው? በዛ ውስጥ የሚሰራቸው ምን ነበረው? ድንኳን፣ ታቦት፣ የህብስት ገበታ፣ መቅረዝ፣ የዕጣን መሰዊያ እንደዚሁም ደግሞ የህብስት ገበታ፣ የዕጣን መሰዊያ፣ የመታጠቢያ ሰን እንደዚሁም እንስሶች ሲታረዱ የሚሰዉበት መሰዊያው ጭምር ማለት ነው። ይህንን ለባሪያው ለሙሴ በዚህ መሰረት ባሳየው መሰረት ስራ ብሎት እግዚአብሔር እኒህና ሌሎችን ሁሉ ትእዛዝ ሰጥቶታል። Okay፣ እንግዲህ ደቂቃ አጭር ስለሆነ በኋላስ ይሄ ለሙሴ ነው። እንግዲህ ይሄ ለሙሴ ነው። የመገናኛው ድንኳን ወይ ደብተራ ኦሪት ተብሎ የሚባለውን ባዘዘበት ጊዜ ላይ እግዚአብሔር ለባሪያው ለሙሴ በሲና ተራራ ላይ ተናግሮታል። ምን መስራት እንዳለበት፣ እንዴት መስራት እንዳለበት፣ መጠኑ ምን ያህል መሆን እንዳለበት፣ ርዝመቱ ምን ያህል መሆን እንዳለበት፣ በወርቅ የሚለበጠውን በወርቅ፣ ከወርቅ የሚሰራውን ከወርቅ፣ እንደዚሁም ከግራር እንጨት የሚቀርጸውን ከግራር እንጨት ብሎ እግዚአብሔር ትእዛዝን ጽፎለታል። በተጻፈ ትእዛዝ ወይ ደግሞ sorry በነገረው ትእዛዝ መሰረት ሰርቶታል ማለት ነው። እሺ፣ ሁለተኛ ያው እንግዲህ የመገናኛው ድንኳን ተሰርቶ ካለቀ በኋላ እስከ ዘመነ ዳዊት ድረስ ሄደዋል።
ከኢያቡሳውያን ተዋግቶ ኢየሩሳሌም እስከተቀበለበት ጊዜ ድረስ በሴሎም ነበር። አስቀድሞ የመገናኛው ድንኳን ብቻ ከሙሴ እስከ ዳዊት ዘመን ድረስ ቀጥሎ ነበር። ዳዊት በነበረበት ዘመን ቤተ መቅደስ ሊሰራ ፈለገ፣ ተከለከለ። እግዚአብሔር የደም ሰው ነህ ብሎ ከለከለው። ስለዚህ ለልጁ ለሰለሞን መቅደስ እንዲሰራለት እግዚአብሔር በነገረው መሰረት አስቀድሞ ግን እግዚአብሔር ለባሪያው ለብላቴናው ለዳዊት በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ምሳሌ ሆኖ መጣልኝ ይላል። ከእግዚአብሔር ዘንድ የሚሰራው ምሳሌ በግልጽ ሆኖ ልክ ለሙሴ በሲና ተራራ ላይ እግዚአብሔር ባሳየው መሰረት ለዳዊትም ደግሞ በዚህ በሲና ማነው በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ያለውን እግዚአብሔርን ቃል አነባለሁ። ይህን እንኳን አንብቤው ልለፍ። እሺ፣ ዳዊትም የስራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ዳዊትም ይህንን ሰለሞን ልጁ ሰለሞን የሰራውን ቤተ መቅደስ የሰራው ከእግዚአብሔር ዘንድ ተጽፎ በመጣለት ትእዛዝ መሰረት ነው። ተጽፎ በመጣለት ትእዛዝ መሰረት ነው ሰለሞንም የሰራው። ቁጥር 11 ላይ ለልጁም ለሰለሞን ሰጠው ይላል። አንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 እዛው ላይ ማለት ነው። ዳዊት ተጽፎለት መጣ፣ ዲዛይኑ ማለት ነው። ከእግዚአብሔር ዘንድ ተጽፎ ሊመጣ ይላል። ለልጁ ለሰለሞን አስረከበ። ዳዊት እንዳይሰራ ሲከለከል ሰለሞን የሰራውን ቤተ መቅደስ ሲሰራ በአባቱ በዳዊት እጅ ከእግዚአብሔር ተጽፎለት በመጣ ትእዛዝ መሰረት ነው የሰራው። ሰለሞንም ሲሰራ በቤተ መቅደስ ውስጥ የነበሩትን ሲሰራ መቅረዙንም ይሁን ኪሩቦችንም ይሁን የሰራው ከወይራ እንጨት ነው። እዛ በዘጸአት መጽሐፍ ምዕራፍ 28 ምዕራፍ 25 ላይ ከተቀጠቀጠ ወርቅ ኪሩብን ስራ ብሎ ያለ ጌታ ለባሪያው ለሙሴ፣ ለሰለሞን ደግሞ ከወይራ እንጨት ነው ኪሩቦችን የሰራው። ከወይራ እንጨት ሰርቶ በወርቅ ለብጦታል። የዘጸአት 25ቱ ግን ከንጹህ ወርቅ ነው ተቀጥቅጦ የተሰራው ማለት ነው። ስለዚህ እነዚህ ቅርጾች ናቸው። ከወይራ እንጨት የተቀረጸ፣ ከወርቅ የተቀረጸ ማለት ነው። ስዕል የሚባል ነገር በዘጸአትም ላይ በየትኛውም የብሉይ ኪዳን መጽሐፍት ላይ እግዚአብሔር ስዕል የሚባልን ነገር የፈቀደበት ቦታ የለም። ቅርጾችን ነው ያዘዘው። ቅርጾቹ ተቀርጸው ከግራር እንጨትና ከንጹህ ወርቅ እየተጠረቡ በወርቅ እንዲለበጡ አድርጎ እግዚአብሔር ይህንን አድርጓል ማለት ነው። እሺ፣ የኪሩቤል ክንፎቻቸውን በኋላም ላይ እናይበታለን። የኪሩቤል ክንፎቻቸው የኪሩቤል መልኮቻቸው ምን ይመስላሉ? የኪሩቤል መልኮቻቸውን በኋላ እናያለን። በእንስሳ፣ በንስር፣ በሰውና በአንበሳ ይመሰላሉ። አራቱ እንስሳት፣ አርባቱ እንስሳት ወይ ደግሞ ኪሩቤል ተብለው የሚባሉት ማለት ነው። ይሄ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 1 ቁጥር 10 ላይ የምናየው ነው። በኋላ እንደዚሁም በትንቢተ ሕዝቅኤል መጽሐፍ ምዕራፍ 10 ቁጥር 4 ላይ የምናየው ነው ማለት ነው። በራእይ መጽሐፍ ምዕራፍ 4 ቁጥር 7 ላይ ይህንኑ ክፍል እናያለን። እሺ፣ የምፈጥነው እንግዲህ ጊዜ ስለሌለ ነው። Okay፣ ከዛ ውጭ ሌሎችን እግዚአብሔር ሌሎችን ቅርጻ ቅርጾችን እግዚአብሔር እንደከለከለ በሚያሳይበት በዘዳግም መጽሐፍ ምዕራፍ 7 ቁጥር 25 ላይ፣ እንደዚሁም በዘዳግም መጽሐፍ ምዕራፍ 9 ቁጥር 12 ላይ፣ ዘዳግም 9 16 ላይ፣ እንደዚሁም ዘዳግም 27 15 ላይ እንደውም እንደዚህ የሚያደርግ ሰው በዘዳግም መጽሐፍ ምዕራፍ 27 ቁጥር 15 ላይ እርጉም ይሁን ብሏል። እርጉም ይሁን ለተቀረጹ ስዕሎችም ይሁን በሰው መልክ ማለት በሴት በወንድ መልክ የተሳሉ ስዕሎችንም የተቀረጹ ቅርጾችንም የሚያደርግ ሰው ቢኖር ከሕዝብ መካከል ተለይቶ እርጉም ይሁን ብሏል ያህዌ። 27 15 ዘዳግም ማለት ነው። የተቀረጸን ምስል እንዳያደርግ እግዚአብሔር እንደዚሁ የከለከለው ቅድም ያነሳነው አለ በዘዳግም 4 ላይ፣ ዘጸአት መጽሐፍ ምዕራፍ 20፣ ዘሌዋውያን 26 1 ላይ ማለት ነው። እሺ፣ የተቀረጹ ምስሎችና ስዕሎችን በማን እጅ ነው የሚሰሩት? በሰዎች እጅ ነው የሚሰሩት። እግዚአብሔር አንደኛ ጥበብን በሰጣቸው ይህንን ሲያሰራ እግዚአብሔር በቤተ መቅደስ ውስጥ ጥበብና መንፈስን ባኖረበት ከነገደ ይሁዳ በሆነው በባስልኤልና በኤልያብ ላይ እግዚአብሔር መንፈስና ጥበብን አኖረ። እነሱ የመገናኛውን ድንኳን እና ታቦቱንና መቅረዙን፣ የህብስት ገበታውን፣ መገናኛውን ድንኳን፣ የትኛውም ያስቆጣ ቁርበት፣ ቀይ፣ ሐምራዊ ግምጃ የሚባሉትን የትኞቹንም የሰራው እግዚአብሔር ያሰራው ጥበብና መንፈስን ባኖረባቸው በነ ኤልያብና በነ ባስልኤል ላይ ነው። ሌሎቹ የሚሰሩት በሰዎች በአረማውያን ልምምድ ነው። የሰው አይምሮ ጭማቂ እውቀት ያለ መንፈስ ቅዱስ መመራት የሚሳሉ የሴት የወንድ መልክ ክንፍ ያላቸው የሚሆኑ ክንፍ የሌላቸው በሙሉ የሚሳሉቱ በሙሉ ከሰው ምንጭ የተቀዱ ናቸው እንጂ ከእግዚአብሔር የሆኑ አይደሉም ማለት ነው። ይህም በዘፍጥረት ማን ነው ኢሳያስ መጽሐፍ ምዕራፍ 40 ቁጥር 9፣ በኢሳያስ መጽሐፍ ምዕራፍ 44 ቁጥር 9 ላይ አሁንም ማን ነው ኢሳያስ 40 19፣ ኢሳያስ 44 9 እና ኢሳያስ 15 17 ላይ ያለው ቃል ይህንን ይነግረናል ማለት ነው። Okay፣ ሌሎች ስዕሎችን እና ቅርጻ ቅርጾችን እግዚአብሔር ከሚከለክልበት አንዱ በተለይ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 23 ቁጥር 14 ላይ እስራኤልን እግዚአብሔር ስዕልና ቅርጽን የጥንት አረማውያን የሚያደርጓቸውን እግዚአብሔር ካዘዘው ውጭ እነዚያ ያዘዛቸውንም ራሱ ታቦቱንና መቅረዙን ወይ ደግሞ የህብስት ገበታውን ወይ ደግሞ ኪሩቤሎችን የተፈቀደለት ቤተ መቅደስ ውስጥ ብቻ ነበር ይደረግ የነበረው። በሰለሞን ዘመንም ቤተ መቅደስ ውስጥ ነው የተደረጉት። በዛም በሙሴ ዘመን በመገናኛው ድንኳን ውስጥ ነው የተደረጉት። እነዛን ነገሮች እስራኤላውያን አመሳስለው በመስራት፣ ኪሩቤልን በቤታቸው አምጥተው ግድግዳ ላይ በመለጠፍ፣ ዕጣን በማጨስ፣ ሰንደል በመለኮስ፣ እነሱን ወደ እነሱ በመጸለይ፣ ወደ እነሱ ለመስገድ የሚያደርጉት አንዳችም ቦታ ላይ አልነበረም። ኦሪታውያኑ አሁን በኦርቶዶክስና በካቶሊካውያን ቤተክርስቲያን እንደሚደረግ ኦሪታውያኑ እንደዚህ ያደርጉበት አንዳችም ቦታ የለም። በኋላ ላይ በደንብ እናየዋለን በጥያቄ ማለት ነው። ስለዚህ እግዚአብሔር የጥንት አሶራውያንና ባቢሎናውያን እንደዚሁም ደግሞ የሶሪያ ጣዖታትን በሴት በወንድ መልክ የተሳሉትን እስራኤል ሲያደርጉ፣ ለምሳሌ በይሁዳ ንጉስ በምናሴ ዘመን ማለት ነው፣ በአካዝም ዘመን እንደዚሁ አይነት ልምምድ ነበራቸው። አምጥተው የሶሪያን የደማስቆ ጣዖታትን አምጥተው በቤተ መቅደሱ ስዕላቸውን ሁሉ ስለው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ፣ ልብ በሉ፣ የምፈጥነው ደቂቃ ስለሌለ ነው። 15 እስከ 20 ደቂቃ ነበር መሰጠት የነበረበት፣ ግን ችግር የለውም። ስለዚህ በእነዚህ መጽሐፍቶች ክፍል ላይ እግዚአብሔር የአረማውያንን ጣዖታት አምጥተው በቤተ መቅደስ ውስጥ በማስቀመጣቸው፣ ስዕልን በመሳላቸው፣ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 አልኩኝ፣ በሁለተኛ ዜና መጽሐፍ ምዕራፍ 28 አልኩኝ። በእነዚህ ሁሉ ጊዜያቶች ላይ አምጥተው እግዚአብሔርን ያሳዘኑበትና በትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ቁጥር 23 14 ላይ ደግሞ በተለይ ስዕላትን የአሦራውያንን ስዕል ማለት ነው፣ ስዕላቸውን ተከትላ እስራኤል እንዳመነዘረችበት፣ በዚህም እግዚአብሔር እንደቀሰፋቸው፣ ከምድራቸው እንዳስወጣቸው፣ ከምድራቸውም እንደበተናቸው የእግዚአብሔር ቃል በጽኑ ይናገራል። አንዱ እስራኤል ደጋግሞ ወደ አሕዛብ ምድር ከተማረከበት ነገር አንዱ እግዚአብሔር አንዱ እሺ፣ አልቋል ወይስ አንድ አለኝ?
ደቂቃ አልቋል። ደቂቃ አልቋል። ደቂቃ አልቋል። በነገራችሁ ላይ interrupt ላላደርጋችሁ ብዬ ነው። እንደዚህ ካልኳችሁ አንድ ደቂቃ ይቀራል ማለት ነው።
Okay, thank you.
እሺ ፈለገ፣ ደቂቃው የሚያንስባችሁ ከሆነ አምስት አምስት ልጨምርላችሁ እችላለሁ። 15 15፣ 10 10 ስላላችሁ ነው።
ቢሆንልኝ ደስ ይለኛል። እኔ 15 ብዬ ነበር፣ እሱ 10።
እሺ፣ አምስት አምስት ደቂቃ ከጥያቄው በፊት ብንጨምር አሪፍ ነው አይደል?
እሺ፣ 15 15 ደቂቃ፣ ምክንያቱም ይሄ የህይወት ጉዳይ ስለሆነ እንቶ ፈንቶ እንኳን ይሰማል አይደል? ብዙ ሰዓት የተወሰደ፣ ይሄ ደግሞ ከዚህ በላይ ውይይት የለም። ይሄ የህይወት ጉዳይ ስለሆነ ጽድት ያለ ውይይት መስማት እንድትችሉ 15 15 ደቂቃ ላድርግላችሁ። ጊዜው ለስንት ነገር እናባክን የለ እንዴ? እሺ ፈለገ፣ 15 ደቂቃ አድርጌልሃለሁ። ለመናገር ready ስትሆን okay፣ 15 ደቂቃ ቀጥል።
እሺ፣ እግዚአብሔር ያክብርልኝ፣ አመሰግናለሁ። ድምፄ ከተቋረጠ አደራ ምልክት ስጡኝ። እሺ፣ ያው ካሜራ የከፈትኩት አሁንም ኔትወርክ ያስቸግረኛል፣ ግን ያው ካሜራ ክፈት ስለተባልኩ ነው። እሺ፣ እንግዲህ የርዕሳችን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው እንጂ ስለሆነ ዲዛይን አልነበረም የምናወራው። Anyways ስለሆነ ቤተ መቅደስ ዲዛይን ስላልሆነ ውይይቱ አሁንም ስለ ቅዱሳት ስዕላት በመጽሐፍ ቅዱስ የማስረጃ ወንድማችን እንድትወያይ በልዑል እግዚአብሔር ስም እጠይቃለሁኝ። ከቅድም ጀምሮ ስንናገር እንደነበረው ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ስንል መጽሐፍ ቅዱስ የማስረጃዎችን ጠቅሰናል። ልክ እኔ ቀድሜ እንደተናገርኩት ፕሮቴስታንት የሆኑ ወንድሞቻችን ስዕላት መጽሐፍ ቅዱስ አይደሉም ሲሉ የሚያነሷቸው ሀሳቦች በአጠቃላይ ስለ ጣዖታት የተነገሩ ናቸው። ለምሳሌ አምላካችን እግዚአብሔር ለጣዖታት እንዳይሰዋ፣ ጣዖታት እንዳይቀረጹ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። በተመሳሳይ ደግሞ ለጣዖታት ከተነገረው በተቃራኒ ለቅዱሳንና ለራሱም ደግሞ ክብር ደግሞ ቅርጾች እንዲቀረጹ ስዕሎችም ደግሞ እንዲሳሉ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። ቅድም ያነሳሁትን የመጽሐፍ ቅዱስ ጥቅስ ደግሜ ልንገራችሁ። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ገጸ ንባብ ስንመለከት አምላካችን እግዚአብሔር በማናቸውም ምሳሌ በሰማይም ካለው በምድርም ካለው ከምድር በታች ከውሃ ውስጥ ካለው በማናቸውም ምሳሌ ሰዎች አንዳች ነገር ቀርጸው እንዳያመልኩ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። ሰዎች ይሄንን ሀሳብ ይዘው ስዕላት መጽሐፍ ቅዱስ አይደሉም የሚሉ ከሆኑ ይሄ ሞኝነት ነው። ምክንያቱም በዚሁ የመጽሐፍ ቅዱስ ክፍል ማለትም በዘጸአት መጽሐፍ ምዕራፍ 25 ላይ አምስት ምዕራፍ ወደፊት ሄድ ብላችሁ ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ እንዲሰሩ አምላካችን እግዚአብሔር አዟል። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስል of course ናቸው፣ መጽሐፍ ቅዱሴ ናቸው። ሌላው ወንድማችን በተደጋጋሚ ሲያነሳ የነበረው ሀሳብ ለምሳሌ ስለ ስግደት አንስቷል። ሌሎቹ ይሄ አንድ ፕሮቴስታንት የሆነ ሰው በእርግጥ ሊወያይባቸው የሚገቡ ሀሳቦች አይደሉም። ለምሳሌ እኔ እንደ አንድ ኦርቶዶክስ ከአንድ ፕሮቴስታንት ጋር ስወያይ አንተ ከየትኞቹ ሐዋርያት አይተህ ነው በ church ውስጥ ቲሸርት የምትሸጠው፣ ጨው የምትሸጠው አልለውም።
Okay፣ የቤተክርስቲያኑ canon የራሱ canon ይሁንና ነገር ግን በሀሳብ ደረጃ ለምሳሌ በልሳን የሚያገለግል ከሆነ ልሳን መጽሐፍ ቅዱስ ነው ወይስ አይደለም ብዬ ነው የምወያየው። ከዛ ውጭ በ church ውስጥ ስለሚያደርገው መንፈሳዊ የሆነ አገልግሎት ሀሳብ አንስቼ አላወራውም። ነገር ግን ስለ ስግደት ስላነሳ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ ለመመልከት እንሞክር። ለቅዱሳን ስዕላት ስግደት ይገባል ወይ? Of course ይገባል። ለቅዱሳት ስዕላት ስግደት ይገባል። ክርስቲያኖች የክብር ስግደትን እንሰግዳለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባ ሁሉ ክብርን ስጡ ይለናል። እደግመዋለሁ፣ ክብር ለሚገባ ሁሉ ክብርን ስጡ ይላል። ቅድም ወንድማችን በሀሳቡ ሲጠቅስ በደንብ አድርጋችሁ ካደመጣችሁት ለተቀረጸ ነገር ሁሉ የሚሰግድ የረከሰ ነው፣ ጣዖት ያመለከ ነው እያለ በተደጋጋሚ ሲናገር ነበር። ወንድማችን መጽሐፍ ቅዱስ የማንበብ ልምድ እንደሌለው የተመለከትኩበት አንዱ ማስረጃ ይሄ ነው የሚሆነው። Okay፣ እደግመዋለሁ። ቅድም ወንድማችን ሲያብራራ ለተቀደሰ ነገር ሁሉ ማነው ለተቀረጸ ነገር የሰገደ ሁሉ፣ okay፣ በማንኛውም አይነት ነገር ለተቀረጸ ነገር የሰገደ በአጠቃላይ ረክሷል፣ የረከሰ ነው፣ ጣዖት አምልኳል እያለ በተደጋጋሚ ሲናገር ነበር። እደግመዋለሁ፣ ያው ወንድማችን መጽሐፍ ቅዱስ የማንበብ ልምድ እንደሌለው የሚያሳይ ነው ይሄ። አንድ የመጽሐፍ ቅዱስ ማስረጃ ለወንድማችን ለማሳየት ልሞክር። I hope ይሄን የመጽሐፍ ቅዱስ ጥቅስ ይዞት ሌላ ጊዜ እንደሚያጠነው ተስፋ አደርጋለሁ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ እንደዚህ ይላል። ኢያሱም ልብሱን ቀደደ ይላል። ክርስቲያኖች በደንብ አዳምጡ። ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት፣ በማን ፊት? በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል። Okay፣ በእግዚአብሔር ዙፋን ፊት ነው እንግዲህ ኢያሱ የሰገደው። የእግዚአብሔር ታቦት ላይ የተቀረጸ ምን አይነት ነገር ነበረ? ወንድማችን በደንብ በስፋት ሲናገር ነበረ፣ ስታደምጡት ከነበረ። ለምሳሌ የኪሩቤል መላእክት ቅርጾች በወርቅ ተለብጠው ተቀምጠው ነበረ። So ኢያሱ ለኪሩቤል መላእክት ቅርጾች ከታቦቱ ጋር ማለት ነው አብሮ ለተቀረጸው ለኪሩቤል መላእክት ቅርጾችም በግንባሩ ተደፍቶ ሰግዶ ነበረ። Which means ወንድማችን አይ ይሄ ሰው ለተቀረጸ ነገር ሰግዷልና የረከሰ ነው፣ ጣዖት አምላኪ ነው እያለን ነው ማለት ነው። መጽሐፍ ቅዱስ ከዚህ ተቃራኒ የሆኑ ሀሳቦችን ነው የሚያነሳው። በመጀመሪያ አንድ ሀሳብ ለማጥራት ልሞክር። ለስዕላት ስግደት ይገባል ወይስ አይገባም ከማለታችን በፊት ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ በጣም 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 sure ሆነን በመጽሐፍ ቅዱስ ማስረጃ ልናረጋግጥ ይገባል። ክርስቲያኖች ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ትምህርት የለም። አዎ፣ አምላካችን እግዚአብሔር እርሱ የአምላኮች ሁሉ አምላክ ነው። ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ለቅዱሳን ግን የአክብሮት ስግደት እንድንሰግድ መጽሐፍ ቅዱስ ይነግረናል። እስኪ ስለ ስግደት አንዳንድ የመጽሐፍ ቅዱስ ሀሳቦችን ለማንሳት እንሞክር። ስለ ስግደት የሚናገሩ የመጽሐፍ ቅዱስ ሀሳቦችን ለማንሳት ልሞክር። እሺ፣ ወደ okay ዕብራውያን 11:21 ላይ ለምሳሌ ያክል ዕብራውያን 11:21 ላይ ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። Okay፣ በዘንጉም ጫፍ ተጠግቶ ሰገደ። እንዲህ አይነቱ ስግደት የአምልኮ ስግደት ነው የምንለው። እንግዲህ በኋላ ላይ ወንድማችን በመጽሐፍ ማስረጃ እንደሚያጠራልን ተስፋ እናደርጋለን። ሌላው መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል። Okay፣ ለአምልኮተ እግዚአብሔር የተሰበሰቡ ሰዎችን ዳዊት ለጸሎት አነሳሳቸው። ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ይሰማል። ለእግዚአብሔርና ለንጉሱ ሰገዱ። የማነሳቸው ጥቅሶች ምናልባት ለብዙዎቻችሁ አዲስ ሊሆኑ ስለሚችል ጥቅሶቹን ይዛችሁ በደንብ ተመልከቷቸው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። እንዲህ አይነት ስግደት አምልኮ እንለዋለን? ሩት ቦዔዝን አመለከችው ማለት ነው? በጭራሽ መጽሐፍ ቅዱስ እንደዚህ አይለንም። ይልቁኑ ክብር ለተገባቸው ነገሮች ሁሉ የአክብሮት ስግደት ቅዱሳንስ እንኳን እንደሰገዱ መጽሐፍ ቅዱስ ይናገራል። አብርሃም ለኬጢ ልጆች እንደሰገደ መጽሐፍ ቅዱስ ይነግረናል። So ሌሎችንም በጣም ብዙ ጥቅሶች ያሉ አሰልቺ ስለሆነ ሁሉንም ማንበብ፣ በአጭሩ እነዚህን የመጽሐፍ ቅዱስ ሀሳቦች መነሻ አድርገን ስግደት ሁሉ አምልኮ አይደለም። ስግደት ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ነገር ግን ደግሞ የአክብሮት ስግደትን ክብር ለሚገባው ነገር ሁሉ እንሰግዳለን። ስለ ቅዱሳት ስዕላት ቅድም ስናነሳ ብዙዎቻችሁ እያደመጣችሁን ከነበረ ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። የቤተ ክርስቲያን ልሳኖች ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው፣ አሁን እኛ ቃል በቃል የምናወራበት። ሁለተኛው ቋንቋ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ጭምር ሰብካለች። ለምሳሌ እኔ ዛሬ ነጠላ አድርጌ የመጣሁት እንዲያምርብኝ ፈልጌ ሳይሆን በምልክት ቤተክርስቲያን ስለምትሰብክ ነው።
ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። በስዕላዊ ቋንቋ ቤተክርስቲያናችን ትሰብካለች፣ ገላጭ በሆነ ቋንቋ ማለት ነው። በቤተክርስቲያናችን ውስጥ የምትመለከቷቸው ስዕላቶች በአጠቃላይ መጽሐፍ ቅዱስን መሰረት ያደረጉ ስዕላቶች ናቸው። በመጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ገላጭ ሆነው የተቀመጡ ማለት ነው። ስለዚህ ቤተክርስቲያናችን ስዕላዊ በሆነም ቋንቋ ጭምር የክርስቶስ ኢየሱስን ወንጌል፣ የክርስቶስ ኢየሱስን ቃል ትሰብካለች። So የክርስቶስ ኢየሱስ ቃል ክብር አለው ወይስ የለውም? ወይ አለው። ስለዚህ ክብር ላለው ለኢየሱስ ክርስቶስ ቃል እኛ ክርስቲያኖች የአክብሮት ስግደትን እንሰግዳለን። ለምሳሌ ለክርስቶስ ኢየሱስ መስቀል የምንሰግደው ስግደት የአምልኮ ስግደት አይደለም። ለመስቀሉ የምንሰግደው የአክብሮት ስግደት ነው። አንዳንድ ጊዜ እንዲህ ስናደርግ አንዳንዶች ከፊት ለፊት ያለው ነገር ብቻ ነው የሚመለከቱት። አንድ ምሳሌ ላንሳላችሁ። ለምሳሌ የማቴዎስ ወንጌል ምዕራፍ 9ን የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች አንድ ሴት የጌታችን የኢየሱስ ክርስቶስን የልብሱን ጫፍ፣ የልብሱን ዘርፍ ነበር የነካችው። ያቺ ሴት የኢየሱስ ክርስቶስ የልብሱን ዘርፍ የነካችው ኢየሱስን ረስቶ አይደለም። የልብሱን ጨርቅ ስንኳ የነካችው ኢየሱስ ክርስቶስን አምና ነው። እኛም ኢየሱስ ክርስቶስን አምነን of course ለመስቀሉ ክብር እንሰጣለን፣ የአክብሮት ስግደትን እንሰግዳለን። አዎ፣ እኛ በክርስቶስ ኢየሱስ አምነን ለቅዱሳት ስዕላት የአክብሮት ስግደትን እንሰግዳለን። ለምን? ቋንቋዎች ናቸው፣ የቤተ ክርስቲያን ልሳኖች ናቸው። በቋንቋ ወንጌል ይሰበካልና። ቅድም እንዳልኳችሁ ለምሳሌ ትንቢተ ዳንኤል ምዕራፍ 7ን ገልጣችሁ ስትመለከቱ በጣም የሚደንቅ ሀሳብን እናገኛለን። ትንቢተ ዳንኤል ምዕራፍ 7ን ላንብብላችሁ ከ13 እስከ 14 ድረስ። በቤተክርስቲያናችን የአብ የወልድ የመንፈስ ቅዱስን የተቀደሱ ስዕላቶች ተመልክታችሁ ሊሆን ይችላል ክርስቲያኖች። አንዳንዶች ደግሞ በድፍረት ኦርቶዶክሳውያን እንዴት የስላሴን ስዕል ይስላሉ ብለው ሲናገሩ ሰምታችሁ ሊሆን ይችላል። ቅድም እንዳልኳችሁ ስዕላት የፎቶግራፍ አገልግሎት የላቸውም። የፎቶግራፍ አገልግሎት የላቸውም። ይሄ ይኸውላችሁ ስላሴ ነው እያለች ቤተክርስቲያን አይደለም የምታስተምረው። እዚህ ጋር የምታዩት ቅዱስ ሚካኤል ነው ብላ የፎቶግራፍ አገልግሎት እየሰጠች አይደለም። ቅዱሳት ስዕላት ገላጮች ናቸው ብያችኋለሁ። Okay፣ የስላሴን ስዕል ለምሳሌ ከየት ነው የመጣ ነው? እስኪ የመጽሐፍ ቅዱስ አንድ ማስረጃ እናንሳ። መጽሐፍ ቅዱስ መሰረት ካለን እሺ፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14። ፕሮቴስታንት እህት ወንድሞቻችን፣ የምትወያዩም ወንድማችን የምሰጣቸውን ጥቅሶች በደንብ እየጻፋችሁ ያዟቸው please፣ ለብዙዎቻችሁ አዲስ ስለሆኑ ማለት ነው። ትንቢተ ዳንኤል ምዕራፍ 7 ከ13 እስከ 14 እንደዚህ ይላል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ ይላል። በዘመናት የሸመገለ ማን ነው ስንል ደግሞ ከዛ በፊት ከ9 እስከ 10 ያብራረዋል። እንደውም ከቁጥር 7 ጀምሮ ሁላችሁም ብታነቡት ደስ ይለኛል። እንደዚህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ። በቤተክርስቲያናችን የሚሳሉ የ Trinity ስዕላት ከተመለከታችሁ ጸጉራቸው ነጭ ሆኖ እንደ አረጋውያን ተደርገው፣ okay፣ እንደ ሸመገለ ሰው ሆኖ ይሳላሉ። እንደ ሸመገለ ሰው ሆኖ እንደ አረጋውያን እንደ አዛውንት ሆኖ ይሳላሉ። ከየት አመጣ ነው? መጽሐፍ ቅዱስ መሰረት አለን ክርስቲያኖች፣ ሁላችሁም በደንብ ተከታተሉ። ትንቢተ ዳንኤል ምዕራፍ 7 ከ9 ጀምሮ እንደዚህ ይላል። ዙፋኖች እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራስ ጠጉሩ እንደ ጥሩ ጥጥ ነበር ይላል። ከዛስ ዙፋኑም የእሳት ነበልባል ነበረ። ይሄንን እያነበብኩ የእኛን ስዕል ማየት በቂ ነው በነገራችን ላይ። እሺ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅ ይወጣ ነበረ፣ ሺህ ጊዜ ሺህ ያገለግሉት ነበረ እያለ ክፍሉ ይቀጥላል። So በቤተክርስቲያናችን ይሄንን ዳንኤል በራእይ የተመለከተውን ይህንን የስላሴ ሚስጥር ቅድስት ቤተክርስቲያናችን ገላጭ በሆነ መልኩ በቅዱሳት ስዕላት ታስተምራለች፣ ልሳኖቿ ስለሆኑ ማለት ነው። አንድ ቅድም ወንድማችን ሲያነሳ የነበረውን ሀሳብ ልንገራችሁ። በጣም በተደጋጋሚ የኪሩቤል ስዕላት ናቸው የተሳሉት። የኪሩቤል ስዕላት ደግሞ አራት መልክ ብቻ ነበረ የነበራቸው፣ አራት ገጽታ። So ሌሎቹ ከየት መጡ የሚል ሀሳብ ሲናገር ነበረ። ለምሳሌ የሚካኤልን ከየት አይተን ሳለን፣ አሁን የአብ የወልድ መንፈስ ቅዱስን ስዕላት ከየት አይተን ሳለን፣ የእናታችን የቅድስት ድንግል ማርያምን ስዕላቶች ከየት አይተን ሳለን። እሺ፣ ወደ ቀድሞ ነገር እንመለስ። እሺ፣ ዘጸአት ምዕራፍ 25 ከቁጥር 18 ላይ ስንመለከት ለምሳሌ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ካዘዘ በኋላ የታዘዘው ሰው ኪሩቤል መላእክቶች ተገልጠውለት ሳለ የሚል ሀሳብ የለም። አያችሁ፣ ስዕላት አገልግሎታቸው ገላጭ ስለሆነ ገላጭ አድርጎ okay፣ በክንፍ በተለያዩ ነገሮች አድርጎ ክፍሉ ይናገራል በደንብ ገጸ ንባቡ ከስር ገላጭ አድርጎ የኪሩቤል መላእክትን ስዕላቶች እንደሳለ እንመለከታለን። አንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ስትመለከቱ በቤቱ ግንብ ሁሉ ዙሪያ የኪሩቤል መላእክቶች ስዕላቶች እንደተሳሉ እንመለከታለን። የኪሩቤል ስዕላቶችን ስዕላት ከየት አይቶ ሳለ ይሄ ሰው? የኪሩቤል ስዕላትን የመላእክቶቹን ስዕላት በቤተ መቅደስ ውስጥ በውስጥ ብቻ ሳይሆን በውጭም ጭምር እንዲስል የታዘዘው ይህ ሰው የኪሩቤል ስዕላቶችን ከየት አይቶ ሳለ? የኪሩቤል መላእክት ተገልጠውለት? መጽሐፍ ቅዱስ እንደዛ አይልም።
የኪሩቤል መላእክት ተገልጠውለት ኪሩቤልን እያያቸው አንዴ ክንፋችሁን ዘርጉልኝ እያላቸው ክንፋቸውን እየዘረጉለት ከዛ አንዴ ወደ ግራ አንዴ ወደ ቀኝ ዙሩ እያላቸው ሳለ የሚል ሀሳብ መጽሐፍ ቅዱስ አይናገርም። ብዙዎች ዘንድ ያለው እሳቤ ልክ እንደዛ ስለሆነ ማለት ነው። ስዕላት አገልግሎታቸው ገላጭነት ስለሆነ ገላጭ አድርጎ ነው ያስቀመጣቸው። በቤተክርስቲያናችን ዛሬም ድረስ ያሉ የመጽሐፍ ቅዱስ ሀሳቦች በአጠቃላይ ገላጭ ተደርገው ይቀመጣሉ። ለምሳሌ በቤተክርስቲያናችን ውስጥ ስትገቡ ቅዱስ ጳውሎስ በሰይፍ ሲቀላ የሚያሳይ ስዕለ አድኅኖ እንመለከታለን። ከስሩ ቅዱስ ጳውሎስ በሰይፍ እንደተቀላ ብሎ ይቀመጣል። ገላጭ ስለሆነ ማለት ነው። በሐዋርያት ስራ ላይ የኢየሱስ ክርስቶስን ስም በሰፊው የሰበከው በቤተክርስቲያናችን ብርሃነ ዓለም ተብሎ የሚጠራው ቅዱስ ጳውሎስ በሰይፍ እንደተቀላ ክፍሉ ይናገራል። በመጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ቅዱስ ቤተክርስቲያናችን ስዕላዊ በሆነ ገላጭነት ታስተምርበታለች። በራእይ መጽሐፍ ላይ ሚካኤልና መላእክቱ ዘንዶን እንደተዋጉት ዘንዶም ደግሞ እንዳልቻላቸው መጽሐፍ ቅዱስ ይናገራል። ብዙዎች የዘንዶ ስዕላትን ሲመለከቱ ምን አይነት ሀሳብ ይኖራቸዋል? ይዋቸው ኦርቶዶክሳውያንን ዘንዶን ያመልካሉ፣ ይኸው ዘንዶን አስቀምጠው ይኸው እዚህ ጋር ይኸው እያመለኩ ነው፣ worship እያደረጉ ነው ብለው ይናገራሉ። ይሄ የዋህነትና ሞኝነት ነው። ይልቁኑ በመጽሐፍ ቅዱሳችን ውስጥ ሁላችሁም በደንብ አዳምጡ። በራእይ መጽሐፍ እንደተነገረ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶም አልቻላቸውም፣ ሚካኤልና መላእክቱም አሸነፉት የተባለውን ሀሳብ ቅዱስ ቤተክርስቲያናችን ገላጭ በሆነ መልኩ ስዕላዊ በሆነ ገላጭነት ታስቀምጧለች። ከዛ እስከ ስር ቅዱስ ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይቀመጣል። እንደ እየተባለ ማለት ነው። በቤተክርስቲያናችን ቅዱሳት ስዕላት የገላጭነት ስራ ስለሆነ ያላቸው so እነዚህ ስዕላት የቤተክርስቲያናችን ልሳኖች ናቸው፣ which means ቃሎች ናቸው። ስለዚህ ለክርስቶስ ቃል ደግሞ እኛ ክርስቲያኖች ክብር እንሰጣለን። ሌላው አንድ አጭር ምሳሌ ልስጥና ላጠቃልል። ቤተክርስቲያናችን ለሁሉም ነው ወንጌልን የምትሰብከው፣ ለተመረጡ ሰዎች አይደለም። ወንጌልን የምትሰብከው ለሁሉም፣ ጤነኛ ለሆነው አካል ጉዳተኛ ለሆነውም ሰው ቅድስት ቤተክርስቲያናችን ይህች የክርስቶስ ኢየሱስ ሙሽራ የሆነችው እናታችን እሺ ለሁሉም ወንጌልን ትሰብካለች። ለሁሉም ሰው ለምሳሌ መስማት ለማይችል አካል ጉዳተኛ ለሆነ ሰው ወንጌል እንዴት ነው የሚሰበክለት? ምሳሌ ልስጣችሁ ክርስቲያኖች። ለምሳሌ ይሄ መስማት የማይችል ሰው ወደ ፕሮቴስታንት ወንድም እህቶቻችን አዳራሽ ብትወስዱት ምንድን ነው observe በማድረግ ብቻ ሊረዳ የሚችለው የክርስቶስ ኢየሱስ ቃል ምንድን ነው? ለምሳሌ አንድ ቪዲዮ እዚህ ጋር ያለ ሰው ቢከፍትለት እና observe ቢያደርግ ቢመለከት፣ ወይም ደግሞ ወደ አንድ የፕሮቴስታንት አዳራሽ ጎራ ቢል ይሄ ሰው ለምሳሌ አንድ three piece የለበሰ ሰው እጆቹን ጭኖ ሰዎችን ሲጥል ሊመለከት ይችላል። የሆኑ ሰዎች ሲጨፍሩ ሊመለከት ይችላል። አንዳንድ ሰዎች ሲዘሉ ሊመለከት ይችላል። አንዳንድ ሰዎች ሲወድቁ ሊመለከት ይችላል። ነገር ግን ሕይወት ሆኖ ሊያስተምረው የሚችል ምንም አይነት ነገር observe አድርጎ ሊመለከት አይችልም። ቤተ ክርስቲያናችን ለሁሉም ፍትሐዊ እናት ናትና ይህንን ሰው ራሱ ወደ ኦርቶዶክስ ቅዱስ ቤተክርስቲያን ስታመጡት observe በማድረግ ብቻ የሚረዳቸው ብዙ መጽሐፍ ቅዱስ ሀሳቦች አሉ። Okay፣ ለምሳሌ በጉልላቶቻችን ላይ የሚሳሉ ስዕላቶችን ተመልክታችኋል። በመዝሙር እንደተጻፈ እግዚአብሔር ከጽዮን በጋሪ ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ይላል። ስለዚህ ይህ ሰው ወደ ቤተክርስቲያናችን ሲገባ በቅዱሳት ስዕላቱ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ እንኳን ቤተክርስቲያናችን በልሳኗ ትሰብካለች። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። እዚህ ውስጥ ያላችሁ በሙሉ አጀንዳዎችን፣ live የምገባበትን ሰዓት፣ የተለያዩ ሀገራችን ውስጥ ያሉ ወቅታዊ ጉዳዮችን እንዲሁም live ስገባ የምንወያይባቸውን አጀንዳዎች፣ የተለያዩ ጉዳዮችን ማሰፍረው በቴሌግራም ስለሆነ ስልኮቻችሁን አወጥታችሁ ቴዲ ሐዋሳ ብላችሁ ጽፋችሁ የቴሌግራም ቻናል ቤተሰቦቹ ነው። ብዙ ቻናል እዛ በስሜ የተከፈቱ አሉ። 4600 ያለው ነው የኔ ቻናል። እዛ ላይ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ። ኤርሚ፣ 15 ደቂቃ ነው ወንድሜ።
እሺ፣ ቀደም መጀመሪያው ላይ ሆኖ ቢሆን እንዴት ደስ ባለ ነበር። የቅድሙን በሩጫ ባላደረግኩት ነበር፣ ደቂቃ ያንሰኛል ብዬ በሚል ማለት ነው። Anyway አሁን ስለተሰጠኝ ድጋሚ መሄድ ካለብኝ እሄዳለሁ፣ ያላነሳሁትን አነሳለሁ። እሺ ወንድማችን አሁን እኔ ባነሳሁት ላይ I think reflect ስላደረገ እኔም አደርጋለሁ እሱ በተናገራቸውና እኔን በወቀሰበት ክፍል ላይ ማለት ነው። ለምሳሌ የኢያሱ መጽሐፍ ምዕራፍ 7 ቁጥር 6ን የእግዚአብሔርን ቃል ጠቅሶ ኢያሱና ከእሱ ጋር የነበሩት የሕዝብ አለቆች በቃል ኪዳኑ ታቦት ፊት ከጠዋት ጀምሮ እስከ ማታ ድረስ ተደፉ ብሎ የሚለው የእግዚአብሔር ቃል አለ። እውነት ነው። በማን ፊት ነው? ልብ በሉ እዚህ ያላችሁ 16,000 ሰው፣ በማን ፊት ነው የተደፋው ኢያሱ? በእግዚአብሔር የቃል ኪዳኑ ታቦት ፊት ነው። ያህዌ ክብሩን ባኖረበት፣ ሁለቱ የድንጋይ ጽላቶች በውስጡ ባሉበት፣ በስርየት መክደኛው ላይ እግዚአብሔር በዛ እገኛለሁ ብሎ ባለበት በታቦቱ ፊት ነው የተደፋው። በስዕል ፊት አይደለም የተደፋው። በሆነች ሴትዮ ፊት ስዕል ፊት፣ በሆነ ወንድ ሰውዬ ስዕል ፊት አይደለም የተደፋው።
እንደ እግዚአብሔር ቃል በታዘዘውና ሙሴ ከተራራ ላይ ሕግን ተቀብሎ ለባስልኤል ነገረው። በባስልኤልና በኤልያብ እጅ በተቀረጸው እግዚአብሔር ይሰራ። ወርዱ ይሄን ያህል 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል፣ ስፋቱና ርዝመቱ ደግሞ 2 ክንድ ተኩል በሆነው በእግዚአብሔር ቃል ኪዳን ታቦት ላይ ራሱ እግዚአብሔር ስለነበረበት፣ ኢያሱም ይሄ በተደረገበት ሰዓት ላይ በሕይወት የነበረ ነው። ከተራራው ላይ ሙሴ ሲወርድ ከተራራ ግርጌ የነበረ፣ ይህን ስርዓት ይህንን ሕግ ተቀብሎ ከሲና ከተራራ ላይ ሲወርድ ኢያሱ የነዌ ልጅ ከባሪያው ከሙሴ ጋር ነበር። ባስልኤልንም ያውቀዋል ሲሰራ፣ ኤልያብንም ያውቀዋል። ይሄ ስርዓት አዲስ አይደለም። የሆነ ባዕድ ቅርጽ ስር ሄዶ እንደተደፋ አድርጌ እንደተናገርኩ አድርጎ ነው ቅድም ሲናገር የነበረው። እኔ ግን ልናገር ከአምላኬ ከእግዚአብሔር ቃል ላይ ማለት ነው። እሱ በታቦት ፊት ተደፋ ብሎ ያለውን እርኩስ ነው ብሏል ብልሃል ነው ያለኝ። እኔ አላልኩም እንደዛ። ታቦት እርኩስ፣ የእግዚአብሔር የቃል ኪዳኑ ታቦት ብሉይ ኪዳን ላይ የነበረው እርኩስ አይደለም። እዛ ብሉይ ኪዳን ላይ ይቀረጹ ብሎ ያላቸው ነገሮች እግዚአብሔር በሙሉ እርኩሶች አይደሉም፣ ቅዱሳት ናቸው። እንደውም ቅዱሳትም እንዲሆኑ በዘጸአት መጽሐፍ ምዕራፍ 30 ላይ በተጻፈው በእግዚአብሔር ቃል መሰረት የተሰራ ቅብአ ዘይት አለ። በዛ ዘይት እየተቀቡ ቅድስተ ቅዱሳን ሆነዋል። Okay፣ ያያቸው ሁሉ ይቀደሳል። ማነው የነካቸው ሁሉ ይቀደሳል። ደግሞ ያያቸውም ሁሉ የእግዚአብሔር መቅሰፍት በእሱም ላይ አርፎ የማይመለከተው የማይገባው ሰው ካየ ይሞታሉ። እኔ እነዚህን ታቦትን እርኩስ ነው ብዬ አላልኩም። እኔ ያልኩትኝ የትኛው ነው? በዘዳግም መጽሐፍ ምዕራፍ 27 ቁጥር 15 ላይ እግዚአብሔር የአምላካችን ቃል ኤርሚያስ መጽሐፍ ቅዱስን አላነበበም ብሎ አለ። እንግዲህ ይኸው እንግዲህ እንዳነበብና እንዳላነበብን፣ እንዳነበበ ማን እንዳላነበበ ህዝቡ ይዳኝ። Okay፣ ዘጸአት ማነው ዘዳግም መጽሐፍ ምዕራፍ 27 ቁጥር 5 ላይ የአምላካችን የእግዚአብሔር ቃል እንደዚህ ይላል። ማነው ቁጥር 15 ላይ በእግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸን ወይንም ቀልጦ የተሰራን ምስል የሚያደርግ በስውርም የሚያቆም ሰው እርጉም ይሁን፣ ህዝቡም ሁሉ መልሰው አሜን ይላሉ ይላል። በሌላ ቀን እንደውም እንደው እግረ መንገዴን ጥሪ ያቀርብልሃለሁ። የብሉይ ኪዳን አሰሳን ወይ አዲስ ኪዳን አሰሳን ፈለገ ከእንደገና ከአንተ ጋር የቅዱሳት መጽሐፍትን ማን እንዳጠና፣ ማን እንዳነበበ፣ ማን እንደሚያውቅ፣ ማን እንደማያውቅ እግረ መንገዴን እኔ በዚሁ እልሃለሁ ማለት ነው። የቅዱሳት መጽሐፍት እንዴት እንደሚፈታ ስነ አፈታት ጭምር ማለት ነው። እሱን በደንብ እናያለን። እግረ መንገዴ ማለት ነው። እኔ በዘዳግም 27 15 ላይ የአምላካችን የእግዚአብሔር ቃል ደግሜ ያነባዋለሁ። በእግዚአብሔር ዘንድ የተጠላ የሰራተኛን እጅ ስራን የተቀረጸ ወይንም ቀልጦ የተሰራን ምስል የሚያደርግ በስውርም የሚያቆም ሰው እርጉም ይሁን፣ ህዝቡም አሜን ይበሉ ይላል። ህዝቡም አሜን ይበሉ። Okay። ስለዚህ በዚህ ቃል መሰረት እግዚአብሔር የተቀረጸን ምስል በሴት በወንድ መልክ የተሰራን ማናቸውንም እሱ እንዲሰራ ከፈቀደው ውጪ በእነዚህ በሁለት አባቶች በተለይ ኤልያብና ባስልኤል ጻፉ። ኤልያብና ባስልኤል በዘጸአት መጽሐፍ ምዕራፍ 31 እስከ ዘጸአት 37 ድረስ ስማቸውን ታገኟቸዋለች። እስከ 40 ድረስ ማለት ነው። ከዘጸአት 31 ጀምሮ በሙሉ ታገኟቸዋለች። እስከ ዘጸአት 40 ምዕራፍ ስላለው እስከዛ ክፍል ድረስ የሰሯቸውን እያንዳንዱን ታቦቱን፣ መቅረዙን፣ የህብስት ገበታውን፣ የዕጣን መሰዊያውን፣ እንደዚሁም የመታጠቢያውን ሰን፣ የነሐሱን መሰዊያ፣ የሚገቡት ጭልፋውን፣ ምንቸቱን፣ ሜንጦውን በሙሉ የሊቀ ካህኑን ልብስ እነዚህን ሁሉ ጭምር የሰሩት እግዚአብሔር ባዘዘው መሰረት ሰርተዋል። ስዕል ግን ስለዋል። አንድም ቦታ ላይ የሳሉት የለም። አንድም ቦታ ላይ። በኋላ ጥያቄው ላይ እንገናኛለን። ጥያቄ ግን ለጥያቄ ደቂቃ እንዳታሰንስብን ቴዲዬ፣ እንደው በመድኃኒዓለም ለጥያቄ ደቂቃ እንዳያንስብን፣ እንደዚህ ሩጫ እንዳይሆን ማለት ነው። Okay፣ አንድም ቦታ ላይ ስዕል የሳሉት የለም። አሁን በኢትዮጵያ ኦርቶዶክስና በካቶሊክ እንደሚደረገው አንድም ቦታ ላይ አይደለም። በክርስቶስ ቤተክርስቲያን ማን sorry፣ በብሉይ ኪዳን በኦሪታውያን አይደለም፣ በክርስቶስ ቤተክርስቲያን ታሪክ ውስጥ የለም። በሮሜ፣ በገላትያ፣ በኤፌሶን፣ በሰምርኔስ፣ በሰርዴስ፣ በፊላደልፊያ፣ በሎዶቅያ፣ በአኪያ፣ በጴርጋሞን በተለያዩ የክርስቶስ አብያተ ክርስቲያናት ላይ አሁን ካቶሊክና ኦርቶዶክሳውያን እንደሚያደርጉት፣ ካቶሊካውያን አሁን እዚህ ስለሌሉ okay፣ እዚህ ውይይቱ ላይ ስለሌለ እነ ወንድማችን ፈለገ እንደሚያደርጉት የኢትዮጵያ ኦርቶዶክስ ክርስቲያን እንደምታደርገው በሴት በወንድ መልክ የተቀረጸንና የተሳለን ስዕል፣ በሴት በወንድ የተሳለን ስዕል አቁሞ ዕጣን የሚያጥን ስዕል የሚሰግድላቸው ለስዕሏ ስገዱ፣ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል እንዲህ አይነት እርግማን ያስተላለፉ አንድም የክርስቶስ አብያተ ክርስቲያናት ታሪክ ውስጥ የለም። ካለ እዚህ ያሳየኛል። 16,000 ሰው ፊት ማለት ነው። Okay፣ ኦሪታውያኑም እንደዚህ ተከልክለዋል። ይኸው እግዚአብሔር ሲናገር ቅረጹ ብሎ ያለው እሱ ታቦቱንና ሌሎቹን ቅረጹ ብሎ ያዘዘው በእነዚህ አባቶች በኩል አዟል። በሙሴ በኩል አዘ። እነዚህ አባቶች ሰሩት። ኤልያብና ባስልኤል ሰሩት። በኋላም ደግሞ በሰለሞን ዘመነ መንግስት ደግሞ ጥበበኞች የሆኑትን አኑሮ እግዚአብሔር ተሰራ ማለት ነው።
በሰለሞንም እጅ የተሰራው በሙሴም እጅ የተሰራውን እግዚአብሔር አዞ ነው። በኦርቶዶክሳውያን እጅ አሁን እየተሰሩ ያሉት ግን አንድም እግዚአብሔር ያዘዛቸው አንድም ቄስ ይህን ትእዛዝ የተቀበለ የለም። ሙሴ ከሲና ተራራ ላይ ነው የተቀበለው። በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ ስላለው ማለት ነው። በዕብራውያን 8 ላይ፣ በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ እንደዚህ ተመሳሳይ የሆኑ የመጽሐፍ ቅዱስ ክፍላት፣ እንደዚሁም በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ አለው ይላል። ስለዚህ ሙሴ የሰራው በተራራው ላይ ባየው ምሳሌ መሰረት ነው ማለት ነው። በተራራው ላይ እግዚአብሔር የሴት ስዕል አላሳየውም። በተራራው ላይ እግዚአብሔር የወንድ ስዕል አላሳየውም። በተራራው ላይ እግዚአብሔር ሌላ ነገር አላሳየውም። የሚያሳየውን ራሱ እያንዳንዱን እንዳሳየው ምሳሌ ለማድረግ ተጠንቀቅ አለው። በዛኑ ልክ ሰራ ይላል። በሰለሞንም እጅ የተሰራው ቅድም ተናግሬ ያለው በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ለዳዊት ከእግዚአብሔር ዘንድ ተጽፎ ምሳሌው መጣልኝ ይላል። ያ የተጻፈለትን ዳዊት ለልጁ ለሰለሞን ሰጠ። ሰለሞንም ኪሩቦችን ከወይራ እንጨት ሲሰራ በወርቅ ሲለብጥ በግድግዳው ላይ የዘንባባ ዝንጣፊና የፈነዳ አበባም ከዝግባ እንጨት ከሊባኖስ አስመጥቶ ከኪራም ንጉሥ አስመጥቶ እላዩ ላይ ሲያስቀርጽ አስቀርጾ ነው። ልብ በሉ፣ ስዕሉ አይደለም፣ አስቀርጾ ነው። ሲያስቀርጽ እግዚአብሔር ባዘዘው መሰረት ነው። ስለዚህ ሙሴም ይሁኑ ሰለሞን ሲሰሩ መገናኛውም ድንኳን ይሁኑ ቤተ መቅደሱ ሲሰራ፣ የሰለሞን ቤተ መቅደስ ማለት ነው፣ ሲሰሩ እግዚአብሔር ባዘዘው መሰረት ነው የተቀረጹት ሁሉ የተቀረጹት፣ የተሰሩት ሁሉ የተሰሩት ማለት ነው። የተሳለ ግን የለም። የተሳለ ግን የለም። Okay። ስለዚህ ይህን እንላለን። ሌላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አሁን እሱ ላይ ነው ጠንከር ብዬ የምናገረው የመጽሐፍ ቅዱስን እዚህ ላይ ስለተናገርኩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ወይ ደግሞ ስዕለ አድህኖ ተብለው የሚታመኑቱ ሁለቱንም ቃል ይጠቀሟቸዋል። ስዕለ አድህኖ ብላ ቤተክርስቲያን ትጠቀማለች። ቅዱሳት ስዕላትም ብላ ትጠቀማለች። እነዚህ በመጽሐፍ ቅዱስ መሰረት ላይ የተሰሩ አይደሉም ብዬ ስል አደባባይ ላይ የምናገረው ምንም ድብብቅ የለም። መጽሐፍ ቅዱሳዊ ናቸው ብሎ ሊለኝ ደግሞ ወንድሜ ፈለገ መጥቷል። ጥሪ ማለት ጥሪ እሱ ነው የጠራኝ። በእርግጥ እኔ አራት ጊዜ ጥሪ አቅርቤለት ከዚህ በፊት አራቱንም ጥሪ አልተቀበለም። አልወያይም ከአንተ ጋር ተጠየቅ፣ እኔ እጠይቅሃለሁ አንተ መልስ ነው ብሎ ያለኝ ቤቱ ድረስ ነበር ሄጄ ጥሪ ያቀረብኩለትኝ። እሱ ግን አሁን ጥሪ ያቀረብልኝ ቆይቶ ተቀበልኩትኝ። እኔ ሰየው በቴዲ ቤት ይሁን ብያልኩኝ። Okay። ስለዚህ አሁን ወንድማችን ሊመልስልኝ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከኦሪታውያኑም የሌለ ከክርስቶስ ቤተክርስቲያን ታሪክ ውስጥም ተፈልጎ ቢገኝ አንድም ቦታ ላይ ሊያሳይ የሚችልበት መረጃ በሌለበት ላይ አንድ መዓት በሴት በወንድ መልክ የተሳለ ስዕል ለነዛ ስዕሎች ይታጠናል፣ ለነዛ ስዕሎች ይሰገዳል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ እነዛ ስዕሎች ይለምናሉ። በኋላ ላይ ያነሳዋለሁ። ዲያቆን እንደመሆኑ መጠን መልክአ ሚካኤል ላይ ለልሳንከን እግረ መንገድ ተዘጋጅበት፣ መልክአ ሚካኤል ማለት ነው። ቀዊሜ ቅድመ ስእልከ ሶበ አወትር ስእለ የሚለውን ቃል በኋላ ላይ በደንብ በስዕሉ ፊት ቆመ ስለምን ስለማመን ጸሎቴን ፈጥነህ ስማኝ ብሎ የሚለውን እናያለን። እንደዚህ አይነት መጽሐፍቶች ስላሉ ማለት ነው በቤተክርስቲያኒቱ። Okay። ስለዚህ እነዚህ ቅዱሳት ስዕላት ተብለው የሚባሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ልብ በሉ እዚህ ያላችሁ ሰዎች፣ ምን ያደርጋል? ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ስዕላት ይናገራሉ። ስዕላቱ ያወራሉ፣ ራስ አፍ አላቸው፣ ያወራሉ። ሁለተኛም ወተትን ያፈልቃሉ። ለምሳሌ ማርያም፣ የማርያም ስዕል ጡት ታጠባ ነበር። ከጡቷ ወተት ይፈስ ነበር እና አባ ጊዮርጊስ ዘጋስጫ ወተት
እዚህ ጋር ይሄ ርዕሳችን አይደለም። በርዕሳችን ዙሪያ ነው ማውራት ያለብን።
መብቴ ነው፣ መብቴ ነው፣ መብቴ ነው።
እንዲህ No, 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 no፣ ማንም ሰው እንደዚህ በአፉ እንዲጸዳዳ እኔ አልፈቅድም።
አታቋርጠኝ፣ አታቋርጠኝ። መብቴ ነው፣ መብቴ ነው።
ኤርሚያስ ርዕስ መብት አይደለም፣ መብት አይደለም፣ መብት አይደለም።
አንዴ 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 እኔ ነኝ
ማን ነው ለአንተ መብት ያደረገ?
ቆይ ቆይ ቆይ፣ አንዴ አንዴ አንዴ። ስዕልና ስዕል ነክ ውይይቱ ስናወራ እንደነበረው እነዚህ አይነት ነገሮች ካሉ አንተ ደግሞ በሚሰጥ ደቂቃ ለምን እንደሚደረጉ ውሸትም ከሆኑ ውሸት መሆናቸውን ታጋለጣለህ።
ርዕሳችን አይደለም። አሁን እያወራ ያለው ነገር በመጀመሪያ ቴዲ ልታወያየን የጠራው አንተ ነህ። ስለዚህ ቅድም እንዳልከው ከጆሮ ካለፈ አስታውሱኝ ብለሃል። So አሁን እየተናገራቸው ያላቸው ነገሮች ለምሳሌ ከቅዱሳት ስዕላት ጋር ተያይዞ ምንም አይነት ግንኙነት የላቸው። የምናወራው በቅዱሳት ስዕላት ዙሪያ ነው። So በቅዱሳት ስዕላት ዙሪያ ደግሞ ስናወራ ማን በነገራችን ላይ እስካሁን ደቂቃው ይለቅ በሚል እንጂ የሰባ ሀሳብ ተናግሮ አይደለም እስካሁን ቁጭ ብዬ ነው እየሰሙ ያሉት።
እንደዚህ ይላል።
So ሲናገር ግን ቆይ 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 አዳምጠኝ። እኔ ያለሁባት ቤተክርስቲያኔ ኦርቶዶክስ ቅድስት ቤተክርስቲያን ማንም ሰው ሊደፍረው ሊነካው የማይገቡ ደግሞ የራሷ የሆነ ክብርና የተቀደሱ ንዋያቶችም ጭምር አሏት። ስለዚህ ለምሳሌ እዚህ ጋር ተቀምጦ በቅዱሳት ስዕላት ዙሪያ በመጽሐፍ ቅዱስ የማስረጃ ማውራት ሲቻል ይቅርታ አድርግልኝ፣ እኔ በግሌ ይሄን ቃል ልጠቀመው ኤርሚ በአፉ እንዲጸዳዳ አልፈቅድለትም።
እሱ ደስ ያለው ለምሳሌ ምሳሌ ልስጥህ፣ ቆይ ቆይ ቆይ፣ ምሳሌ ልስጥህ። ለምሳሌ እኔ ይኸው በየቸርቾቻቸው እንደዚህ እንደዚህ እያደረጉ፣ አይ እኔ ቃሉን አልናገረውም፣ ምሳሌ ነው የምሰጥህ። ለምሳሌ በቸርቾቻቸው እንደዚህ እንደዚህ እያደረጉ ምናምን ብዬ አላስፈላጊ ነገር መናገር አይጠበቅብኝም። ለእኔ ላይ መስለኝ ይችላል። እሱ ካመመንበት ይሶ የእኛ ርዕሳችን ስለ ቅዱሳት ስዕላት ነው። ደግሞ እንዳይወራ ንገረው።
ችግር የለውም፣ ቀላል ነው። Piece of cake።
እሺ።
የመጀመሪያ ነገር አንዴ እኔ ውሳኔ የመጀመሪያው ነገር አወያየን ብላችሁ ፈልጋችሁ የመጣችሁት እናንተ እንጂ እኔ አይደለም የጠራኋችሁ።
ልክ ነው።
ጥሪ አድርጋችሁልኝ እናንተ አወያየን ብላችሁ ስላከበራችሁኝ አመሰግናችኋለሁ። End result ኡ ምንድን ነው? እዚህ ጋር የሚያደምጡን አድማጮቻችን የምትናገሩትን ንግግር ግራ ቀኙን አይተው የራሳቸውን እንዲወስዱ ነው። ስድብ ከሆነ ይሄ ስድብ ነው አስቆምልኝ በሉኝ፣ ግራ ቀኙን አይቼ አስቆማለሁ። ከስዕልና ከስዕል ነክ ጋር ነው። ቅድም አስቀድሜ አስረግጬ ወይም ደግሞ ጠበቅ አድርጌ ስጠይቃችሁ አዎ ብላችሁኛል። ከስዕልና ከስዕል ነክ ጋር ፕሮቴስታንት ጋር የሚሆን ተሐድሶ ጋር የሚሆን ኦርቶዶክስ ጋር እንዲህ ያሉ ነገሮች ካሉ እውነት ከሆኑ እውነት የሆኑበትን መንገድ ታስረዳለህ። ውሸት ከሆኑ ቃል አባይ ነህ ብለህ፣ ቃል አባይ ነህ ከየት አመጣኸው ብለው እዚህ ባለ ሕዝብ ፊት አዋርደዋለን። ስለዚህ ያለ ነገር እስከሆነ ድረስ፣ ጉዳዩ ወሬዎቹ በሙሉ ከስዕልና ከስዕል ነክ ጋር እስከሆነ ድረስ ሜዳውም ይኸው ፈረሱም ይኸው።
አዎ፣ ስለ ቅዱሳት ስዕላት ስናወራ ቴዲ በመጀመሪያ አወያዩን ብላችሁ የመጣችሁት እናንተ ናችሁ። Of course በዛው ልክ ደግሞ ያልሆኑ ነገሮች ሲናገሩ ደግሞ አንድ ሰው ከጆሮ ካለፈ please ጣልቃ ገብታችሁ ደግሞ አስታውሱኝ ያልከውም አንተ ነው። ስለዚህ ይህን መግባባት አለብን በመጀመሪያ። ሲቀጥል ስለ ቅዱሳት ስዕላት ስናወራ ስለ አዋልድ መጽሐፍት እያወራን አይደለም። እሺ፣ አንድ ምሳሌ ልስጣችሁ። ለምሳሌ ሀልዎተ እግዚአብሔርን የማያምኑ ሰዎች አሉ። ቆይ ይሄንን ሀሳቤ ልጨርስ። ካልተናገርኩማ ልትረዳኝ አትችልም። ቆይ አይ ደቂቃውን ይጨርሳል። ደቂቃውን ይጨርሳል። ቴዳ ደቂቃውን ይጨርሳል።
አሁን እሱ ሲናገር
ደቂቃውን ይጨርሳል።
ግልጽ እንዲሆን ቆይ አንዴ፣ ኤርሚያስ ሲናገር የተጠቀማቸው አስጸያፊ ቃላቶች ወይም ደግሞ ያልተጻፉ ቃላቶች ናቸው የምትላቸውን ንገረኝና አስቆመዋል።
አሁን እያወሩ ያለሁት አሁንም ቴዲ ይኸውልህ እስክጨርስ ካላዳመጥከኝ ከአንተም ጋር ልንግባባ አንችልም። አሁን እያወራን ያለነው ጉዳይ ስለሆነ ጉዳይ ተጽፏል ወይስ አልተጻፈም ነው ወይንስ አይደለም ስለሚል ሀሳብ አይደለም። ነውር ስለሆነ ሀሳብ እና ነውር ስላልሆነ ሀሳብ ነው። ለምሳሌ እዚህ ጋር ተቀምጦ የኔን እምነት mock እንዲያደርግ አልፈልግም። Okay፣ ለምሳሌ እኔም የፕሮቴስታንትን እምነት እዚህ ጋር አልዘለፍኩኝም። እሱ ያመነበት ጉዳይ ሊኖር ይችላል። በጣም ብዙ ሀሳቦችን አንስቼ እኔ ለመዝለፍ እችላለሁ። ነገር ግን አልዘልፍም፣ እኔ ፍላጎቴ ስላልሆነ። ሲቀጥል ደግሞ አንድ መሰረታዊ ነገር ልናስምርበት ይገባል። ለምሳሌ ሀልዎተ እግዚአብሔርን የማያምኑ ሰዎች፣ ሀልዎተ እግዚአብሔርን የማያምኑ ሰዎች፣ እግዚአብሔር አለ ብለው የማያምኑ ሰዎች ሙሴ ቀይ ባህርን ከፈለ ብለህ ብታወራቸው ይሄ ለእነሱ ተረት ተረት ነው። በመጀመሪያ ቀድመን መወያየት ያለብን ያ ምንድን ነው?
Fair ነው ቴዲ።
Mic ን mute አድርገውና
ውይይቴ ተቋርጦ ይሄን ያህል
ጣልቃ አትግባ። በዚህ አይነት ሁኔታ ልንግባባ አንችልም።
አንዴ አንዴ።
እስኪ ልጨርስ። አሁን ቴድ አሁንም ለሁለተኛ ጊዜ እያቋረጥከኝ
በነገራችን ላይ ኤርሚያስና ፈለገ ብትሄዱ ሌሎች አወያየን ካሉ ሌሎች ለሌሎች መድረክ ሰጣሉ። በደንብ ማስረዳት የሚችሉ ይመጣሉ። እነሱ አሁን እንድንማማር ነው፣ እንድንወያይ ነው።
ሀሳቤን ግን ሳልጨርሰው ቴዳይ፣ ሀሳቤን እኮ ብጨርሰው ሀሳቤን ትረዳዋለህ። ሀሳቤን አልጨረስኩም።
የተጻፈ ነገር እስከሆነ ድረስ ስዕልና ስዕል ነክ ነገር መጠቀም መብት አለው። ያልተጻፈ ነገር ከሆነና ከኪሱ እያወጣ የሚያወራ
ስለ ስዕላት አይደለም እያወራ ያለው፣ ስለ ስዕላት አይደለም እያልኩ ያለሁት እኮ። እያወራ ያለው ሀሳብ ወንድማችን ኤርሚያስ ስለ ስዕላት አይደለም።
የሚለው
ስለ ስዕላት ነው ካለ
እኮ እያለ ያለው ስዕላቶች እስከ ሰማሁ ድረስ ስዕላቶች ጡት ወተት ያፈሳሉ፣ እንባ ያወጣሉ፣ እንዲህ እንዲህ ይላሉ። ይሄንን የሚለው ነገር ውሸት ከሆነ በቂ ደቂቃ ስጣሉ ሳልሸራርፍ ከየት አመጣኸው ትለዋለህ።
ከይቅርታ ጋር ቴዲ፣ አሁንም አንተም በዚህ ልክ የእሱን ሀሳብ እንደዚህ በዚህ ልክ ባታስተጋባ ደስ ይለኛል። አንተ ጋር ስንመጣ ፍትሐዊ ሆነ እንድታወያየን እንጂ የአንድን ሀሳብ ይዘህ ወገንተኛ እንድትሆን አይደለም።
አጸያፊውን ነገር ንገረኝ። አሁን እንዴ መሰለህ ግራ እንዳይጋቡ
ሲቀጥል ደግሞ አንድ ጊዜ please፣ እኔ ሀሳቤ ልጨርሰው የጌታ እኮ to the point ሀሳቤ ልጨርስ።
አንድ ጊዜ guys።
አንተ እኮ አንድ ጊዜ ስትለኝ ጸጥ ብሎ እንድታደምጠኝ እኮ ስናገር አዳምጡኝ please እባካችሁን። እንዴ እያወራን ያለነው ሀሳብ ስለምንድን ነው? በመጀመሪያ
እሺ።
እያወራን ያለነው ሀሳብ ስለምንድን ነው?
ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት እያወራን ወደ ሌላ ርዕስ shift ማድረግ it's not really necessary። አሁን በሚያወራበት ሀሳብ ወንድማችን ኤርሚያስ ማውራት የሚፈልግ ከሆነ እኔ ያለው okay፣ በማንኛውም ማስረጃ እኔ አወራዋለሁ። አሁን ግን ስነ ስርዓቱን ይዞ የጀመረውን ሀሳብ ይጨርስ። እያወራን ያለነው ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት አውርቶ ይጨርስ። ከዛ ውጭ ስላለው ሀሳብ ግን እኔ ያለው ነገም ከፈለገ ከነገ ወዲያም ከፈለገ በየትኛውም ሀሳብ ኤርሚያስን እስኪበቃው በመጽሐፍ ቅዱስ ማስረጃ ያወራዋል እስኪበቃው። አሁን ግን ስነ ስርዓቱን ይዞ በጀመረው ሀሳብ ይቀጥላል። ስለ ቅዱሳት ስዕላት ብቻ ነው የሚያወራው። ከዛ ውጭ የሚያወራ ከሆነ አሁንም ጣልቃ ገባለሁ።
አንድ አንድ guys፣ እኔ ነግሬያቸዋለሁ። እኔ ኦርቶዶክስ የኔም እምነት ነው። እኔን የምታውቁ ሰዎች ቤተሰቤን ታውቃላችሁ። Just ቤተሰቤን ታውቃላችሁ። የተደበቅኩኝ ልጅ አይደለሁም። በቪዲዮ ያለው ልጅ ነኝ። የማን ልጅ ነኝ? ማነው ወልዶ ያሳደገኝ? እህቶቼ ማን ናቸው? እናቴ ማናት? አባቴ ማን ነው? የት ሰፈር ነው ያደግኩት? ይታወቃል። በቪዲዮ ያለው ሰው ነው። At the end of the day ደግሞ ሁለታችንም የአንድ ሀገር ዜጎች ነን። የሚናገረው ንግግር አጸያፊ ከሆነ እኔም አስቆመዋለሁ፣ አልፈቅድለትም። የተጻፈ ከሆነ፣ ስዕልና ስዕል ነክ ከሆነ፣ አንተም ፕሮቴስታንት ውስጥ የተጻፈ ነገር ከሆነ ወይም ደግሞ በማስረጃ የምታሳየው ነገሮች ካሉ ከስዕልና ከስዕል ነክ ጉዳዮች ጋር ትናገራላችሁ፣ አጸያፊ ባልሆነ መንገድ። በተረፈ ግን ይሄን አውራ ይሄንን አትንካ የሚባል ነገር የለም። ለምሳሌ ስዕላቶች ወተት ያፈልቃሉ ነው እንባ ያወጣሉ ሲል ውሸት ከሆነ ውሸት ነው ትሏል። እውነት ከሆነ ደግሞ እውነት የሆነበትን ታስረዳለህ። አንተም ደግሞ የራስን እኮ debate የምትፈጽምበት የራስ መንገድ ይኖራል። ስለዚህ
ቴዲ በቃ ችግር የለውም ይቀጥል።
እሺ ቀጥል።
ደቂቃውን አስጀምረለትና ይቀጥል። ቀጥል። እሺ ቀጥል።
ሌላ አንድ ነገር ልናገር፣ አንድ ነገር ልበል። ይኸውላችሁ እኔ ፖለቲከኞችን ሳወያይ እኔ አጸያፊ አካሄድ ሲሉኝ ይሄ ንግግር አስጸያፊ ስለሆነ አስቁምልኝ ነው የሚሉት፣ ቃሉን ነግረኝ እንጂ ሙሉ ትንታኔ አንሰጥም። እንደዛ ከሆነ ማደራችን ነው። ስለዚህ በደንብ አደምጠዋለሁ፣ አንተም አድምጠው። በንግግሩ አስጸያፊ ንግግር ሲሰነቅር ይሄ አስጸያፊ ንግግር አስቁምልኝ በለኝ፣ አስቆማለሁ። ለኤርሚያስም እንደዛው።
አጸያፊ ነገር ስለተናገረ ነው ጣልቃ የገባሁት፣ ግን ስላላደመጣችሁ በቃ ይቀጥል፣ ችግር የለውም ይቀጥል። ቀጥል።
ደቂቃዬን ከመያዝ በፊት ቴዲዬ እኔም አንድ 2 ደቂቃ በተናገራችሁት ላይ፣ እሱ በተናገረው ላይ ከደቂቃ ውጭ እንድናገር ይፈቀድልኝ። 2 ደቂቃ፣ 2 ደቂቃ ብቻ ይዘህ ከደቂቃ
ጨረስን እኮ።
አካሄድ ስለሆነ
እንደዛ ከሆነ አወራለሁ።
አካሄዱ ላይ እኔም አለኝ አካሄዱ ላይ ቴዲ።
አካሄድ ላይ
እኔም አካሄድ
እንደዛ ከሆነ እኔ ሌላ አካሄድ እሰጣለሁ።
አንድ ጊዜ።
እስካሁን ድረስ አውርታችኋል ሁለታችሁ። ቴዲ አልገባሁባችሁም። አካሄድ ላይ 2 ደቂቃ እናገራለሁ። ከዛ ደቂቃዬን on ታደርግልኛለህ።
አንድ ጊዜ እንደዚህ አሁን የመጀመሪያችን ስለሆነ ነው። እኔ አሁን አካሄድ የምፈቅደው አጸያፊ ንግግር ከሆኑ፣ ከጆሮዬ ያመለጡ አጸያፊ ንግግሮች ከሆኑ unmute አድርገህ ይሄን ቃል አጸያፊ ስለሆነ አስቁምልኝ እንዳይደግሞ ከልክልልኝ ለማለት ነው እንጂ ትንተና ለመስጠት አይደለም። በተረፈ ውይይታችን ስዕልና ስዕል ነክ ነገሮች ላይ ስለሆነ የተጻፈ ነገር እስከሆነ ድረስ እየዘላበደም ከሆነ እየዘላበድክ ነው ትለዋል። እውነትም ከሆነ ደግሞ እሱ ሲናገር ታደምጠውና ለምን እንደዛ የሆነበትን መንገድ ታስረዳለህ። አለቀ። ስለዚህ ይሄ ልለፍ፣ back and forth እንዳይሆን ኤርሚያስ 6 ደቂቃ ላይ ነው ያቆምኩ፣ pause ያደረኩ ያቆምኩም ቀጥል። በተረፈ ግን አካሄድ ሌላ ካልክ እሱም አካሄድ አካሄድ የተባባልን አድማጭ ተመልካቾቻችን ማግኘት ያለባቸውን ሰዓት
እሱ አካሄድ ብሎ ይሄን ያህል ደቂቃ አላወራም ቴዲዬ። Fair ነው ብለህ ካልከኝ እሄዳለሁ።
ለመሰል አካሄድ
በአንተ ንግግር ላይ ነው እኔ ጣልቃ የገባሁት።
የአካሄዱን definition አስቀምጥኩላችሁ። አካሄድ የምትሉኝ አጸያፊ ንግግር ከሰማችሁ ከጆሮዬ ካመለጠ እንዳስቆምላችሁ ነው። ለትንታኔ አይደለም።
እሺ፣ አንተ ጠይቅልኝ፣ አንተ ጠይቅልኝ። ያለ መረጃ የተናገርኩት ነገር ካለ አስቁሞኛል። ያለ መረጃ የተናገርኩት ነገር ካለ ጠይቅልኝ።
ተናገር አልኩህ እኮ፣ ገና በጥያቄና መልስ እኮ ተገናኛለህ።
በቃ okay። ስለዚህ
ጣልቃ የገባሁት
እሺ፣ አሁን
ጣልቃ የገባሁት እኔ አስነዋሪ ቃል
እያወራ ነው።
አሁንም አስነዋሪ ቃል የሚናገር ከሆነ ጣልቃ ገባለሁ። ምክንያቱም እኔ የቤተ ክርስቲያን ልጅ ነኝ። ይሄንን እንዳትረሱት።
አንድ ጊዜ እኔ
እያወራ ነው። እኔም ደግሞ የክርስቶስ ልጅ ነኝ። እዚህ የማወራው በሙሉ መጽሐፍ ቅዱሳዊ መሰረትነት ያለውና በመረጃ ላይ የተደገፈ ነው።
እሱን ምን ይሆናል? አሁን ጥያቄ እና መልስ ላይ ቀጥል ሀሳብ።
ማወቅ ያለባችሁ እኔም እዚህ ጋር የምታዩኝ ሰው ላሰዳደባችሁ ወይም ደግሞ ታፍራና ተከብራ በተቀመጠችው ቤተክርስቲያን ላይ ስላቅ ወይም ደግሞ ስድብ ላስተናግድ አይደለም። ቅዱሳን አባቶች ይጠይቁኛል። ቤተሰቤም አለ፣ ጓደኞቼም አሉ። ስለዚህ የምናወራው ለመማማር ነው፣ ለመወያየት ነው። የተጻፈ ነገር ከሆነ የሚያወራው ታስረዳለህ። ያልተጻፈ ነገር ከሆነ አያችሁ ሲዘላብድ ትላላችሁ። ስለዚህ አካሄድ ስትሉኝ please ለአስጸያፊ ንግግር ብቻ ይሁን። ኤርሚያስ ቀጥል፣ እንድትናገር ፈቅጃለሁ። 5 ደቂቃ።
እሺ፣ thank you።
እዚህ እንግዲህ ያላችሁ ሰዎች ወንድሞች፣ እኔ የምታውቁኝ ኤርሚያስ አበበ ተናገር እውነቱን ያለ መረጃ አላወራም። እንደውም ደግሞ የቴዲን page በጣም አከብረዋለሁ። የራሴን ቤት አከብራለሁ። የቴዲ ቤት ደግሞ በጣም ደግሞ አክብሬው ነው እዚህ ቤት ይሁንልን ብሎ በሚል ዮኒ ጥያቄውን ሲያቀርብ ወይ ዮኒ ጋ ወይ እዚህ ቤት ይሁን ተብሎ ሲባል ቴዲ ቤት የመጣሁትኝ በጣም ሚዛናዊ የሆነ ነገር ሲያወያይ ስላየኑ ማለት ነው። ስለዚህ ያለ መረጃ አላወራም። ልብ በሉ፣ መረጃ እጠቅሳለሁ። የምጠቅሳቸው መጽሐፍቶች እዚህ ጋር ቁልል መጽሐፍቶች አሉኝ። በመጽሐፍ ቅዱስ ላይ በብሉይ ኪዳንና በአዲስ ኪዳን ላይ የነበረውን ቅድም በሙሴ ዘመንና በሰለሞን ዘመነ መንግስት የነበረውን የቤተ መቅደሱና የመገናኛውን ድንኳን ስራ ከመጽሐፍ ቅዱስ ላይ አውርቻለሁኝ። በመረጃ ጥቅስ እየጠቀስኩ ማን ምን ስራ እንዳለ፣ ማ ይህን ትእዛዝ እንደተቀበለ አሳይቻለሁ። አሁን ደግሞ ወደ ቤተክርስቲያኒቱ መጽሐፍቶች ጎራ ብዬ እናገራለሁ። ስዕላት ነው። ስዕላትን በተመለከተ ቅድም ተናግረናል። በመጽሐፍ ቅዱስም በቤተክርስቲያኒቱ እስካሁን ድረስ መጽሐፍ ቅዱስ የተናገርኩት አሁን ነው። ገና ወደ ቤተክርስቲያኒቱ መጽሐፍቶች ጎራ ስል ያስቆመኝ ማለት ነው። ግን እቀጥላለሁ በመረጃ የምንናገረው ልብ በሉ። በአባ ጊዮርጊስ ዘጋስጫ ገድል ላይ ገጽ 46 ምዕራፍ 4 ላይ በገጽ 46 ላይ በተጻፈው የማርያም ስዕል አባ ጊዮርጊስ ዘጋስጫ ሄዶ ከስዕሏ ሲጠባ ወተት ወጣና ጠባ አረካችው ይላል። ስዕል ወተት ያወጣል ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የማርያም ስዕል ወተት እያወጣ አባ ጊዮርጊስ ዘጋስጫን አጥብታ አርክተዋለች። መጽሐፉ አባ ጊዮርጊስ ዘጋስጫ መጽሐፍ። እሺ፣ ሁለተኛ ደም ይወጣል ከመጽሐፍ ማነው ትናገራለች። የማርያም ስዕል ሌሎችም ስዕሎች ሁሉ የእሷ ብቻ ሳይሆን የሌሎችም ሁሉ ጭምር ትናገራለች። ለምሳሌ በታምረ ማርያም ታምር 111 ቁጥር 6 ላይ በኢየሩሳሌም ባለው ግብፃውያንና እንደዚሁም የሮም ሰዎች መጥተው በሚናገሩበት ማለት ነው እዛ ቦታ ላይ በሚሰግዱበት ሰዓት ላይ ያለ ጫማቸው ኢትዮጵያውያን ሲገቡ እናንተ ኢትዮጵያውያን ደፋሮች ናችሁ፣ እንዴት በጫማችሁ ገባችሁ ብላ ታምረ ማርያም ታምር 111ኛው ታምር ቁጥር 6 ላይ ይናገራል። የማርያም ስዕል ይናገራል ማለት ነው። እሺ፣ እንደዚሁም በታምረ ማርያም 31 40 ማን 14ም ላይ እንደዚሁ አሁንም የማርያም ስዕል ይናገራል። ትወደኛለህ እያለች ማለት ነው። ድንግልናህን ጠብቅልኝ ለእኔ ሚስት ካገባህ እቀናለሁ ብላ ስዕሏ አውርተዋለች። በቤተ ክርስቲያኒቱ መጽሐፍቶች አንድ አይደለም ሁለት፣ ሶስት፣ አራት፣ አምስት መጽሐፍቶች የተጻፈ ነው የማወራው። ቴዲ አንተ ቤት ያለ መረጃ አላወራም። ራሴን ቤት ያለ መረጃ አላወራም። እኔ ምን ሞኝ ነው? እኔ እኮ የወንጌል አማኝ ነኝ። እኔ እኮ ፈሪሃ እግዚአብሔር ነኝ። ኢየሱስ ክርስቶስን ጌታዬና መድኃኒቴ አድርጌ ያመንኩ ነኝ። የእኔም ቤተክርስቲያን የትኛውንም ወንጌላውያን ስዕላትንና የሚባሉ መጽሐፍቶች ካሉ የእኛን ጉድ ማውጣት ትችላለህ። እኔ የተጻፈ መጽሐፍትን ይዤ መጽሐፍቶቻችሁን ይዤ ነው የማወራው፣ በቤተክርስቲያናችሁ መጽሐፍት ማለት ነው። ስለዚህ ታምር 31 14 ላይ ትናገራለች። ታምር 111 ቁጥር 6 ላይ ትናገራለች። ለአባ ጊዮርጊስ ለጋስጫ ከጡቷ ጡት ወተት አጥብተዋለች ይላል። ፍርድን ተናግራ ሰውን ትገላለች። የማርያም ስዕል ታምር 35 ቁጥር 36 ላይ በታምረ ማርያም መጽሐፍት ማለት ነው። ይህም ብቻ አይደለም። ሽንኩርት ሸቶኛል ብላ ማንች ክርስቶስ ሰምራ የምትባለዋን፣ ያው ክርስቶስ ሰምራ የምትባለዋን ነጭ ሽንኩርት በልታ ወደ ማርያም ስዕል ሄዳ ስትስማት የበላሹ ሽንኩርት ሸቶኛልና ከእኔ ወግጂ ብላ እጇን ከስዕሉ ላይ አውጥታ ክርስቶስ ሰምራን ገፍታታለች ይላል። ይኸው መጽሐፍ ትናገራለች ማለት ነው። ሽንኩርት የበላው ይሸታታል። Okay፣ ገድለ ክርስቶስ ሰምራ። Okay፣ ይህም ብቻ አይደለም። በገድለ መርቆሪዎስ ላይ ገጽ 36 ማለት ነው። ገድለ መርቆሪዎስ ያው ገጽ 36 ላይ የገደለው ሰው ንጉሱን ስዕሉ ነው ሄዶ የገደለው። የንጉሱ ስም እንደዚህ ይላል። ኡልሚያኖስ የተባለውን ሰው ስዕሉ ገሎታል። የመርቆሪዎስ ስዕል ሄዶ ገድሎት ስዕሉ ላይ ካህናቱ ወደ ቤተክርስቲያን ሲገቡ ደሙ ከስዕሉ ጦር ላይ ሲንጠባጠብ አይተዋል። ገድለ መርቆሪዎስ፣ ገድለ መርቆሪዎስ የተናገርኩትኝ፣ ገድለ ክርስቶስ ሰምራ ይህን ሁሉ የተናገርኩት፣ ገድለ አባ ጊዮርጊስ ዘጋስጫ የተናገርኩት፣ ታምረ ማርያም የተናገርኩት፣ ስዕሉም እንዲናገራቸው ይለምኑታል። ቅድም በተናገርኩት በድርሳነ ሚካኤል መልክአ ሚካኤል ላይ ለልሳንከ ብሎ በሚለው ክፍል ላይ I think ሙሉን ፈለገ ሊያውቀው ይችላል፣ ላያውቀውም ይችላል። ምናልባት መልክአ ሚካኤልን ካልተማረ ማለት ነው ላያውቀው ይችላል። ከተማረ ግን ላያውቀው ይችላል። እንደው ባይማረው እንኳን ቀዊሜ ቅድመ ስእልከ ብሎ የሚለውን ወረብ አያጣውም። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብሎ የሚለውን አያውቀውም። የቤተክርስቲያን ዲያቆን ስለሆነ ማለት ነው። መቼም ጠረጥራለሁ አያውቀውም ብዬ በሚል ልጠርጥር። ስለዚህ ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውን ይገላሉ፣ ረግመው ወደ ውሻነት ይቀይራሉ። ስዕላት ከስዕላት ቃል ይወጣል። ስዕላት ድንግልናህን ንጽህናን ጠብቅልኝ፣ የምታገባ ከሆነ እቀናለሁ፣ መልኬን ታይና ትረዳ ዘንድ፣ እሺ፣ መልኬን ታይና ትረዳ ዘንድ በዚህ ያለው ብላ ያነጋግራሉ። ስዕላት ማለት ነው። እነሱም ያነጋግሯቸዋል። ስዕሎቹ ያነጋግሩናል ብለው ነው ብለው የሚሉት፣ ስዕሎቹም ያነጋግሯቸዋል። ስዕሎቹ ሰው ይገላሉ። ስዕሎቹ ወተት ያፈልቃሉ። ስዕሎቹ ደም ያወጣሉ። ስዕሎቹ ወዝ ያወጣሉ። ወዝ የሰውነታቸው ይሄ ላበት ማለት ነው ያወጣል። እነዚህ ስዕላትን እንደሚናገሩ ስለሚያምኑ ነው ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ ብሎ ያሉት ማለት ነው። ስለዚህ ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያጥኑላቸው፣ ሲሰግዱላቸው፣ ወደ እነሱ ሲማጸኑ ወንድሞችና እህቶች በስዕላቱ ይናገራሉ ብለው ያምናሉ። መናገር ብቻ አይደለም፣ ስዕላቱ ከበሮ ሲመታ ከካህናት ጋር ያሸበሽባሉ ይላሉ። መርቆሪዎስ ላይ ሰሜን ሸዋ ስዕላቱ ይዘላሉ፣ ከበሮም ሲመታ ያሸበሽባሉ፣ እልል ይላሉ ብቻ ነው ያላሉን። መናገር የቻሉ ስዕሎች እልል የማይሉበት ምክንያት እሱ ምናልባት ወደፊት ልናየው እንችላለን። እየቆዩ እልል ሊሉ ይችላሉ፣ አይታወቅም። ግን እንደሚያሸበሽቡ፣ ከበሮ ሲመታ በየማህሌቱ እንደሚዘሉ ይሄንን ፈለገ deny አያደርገውም። እኔ ቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። Deny አያደርገውም። ስለዚህ በቤተክርስቲያኒቱ መጽሐፍቶች ላይ የተጻፈን ነው። ይሄው ቴዲ ያሳየው እነዚህ ሁሉ መጽሐፍቶች አሁን ያወራሁትኝ ነገርን ይናገራሉ። ስለዚህ ስለ ቅዱሳት ስዕላት ነው የማወራው። አርዕስቱን አልለቀኩም። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህና እንደዛ ያደርጋሉ ብለው የሚል አስተምሮት አላቸው ማለት ነው። Okay፣ ደቂቃ ያለቀ ወይስ?
30 ሰከንድ አለ።
በቃ ይቅር ቴዲ፣ thank you፣ በጣም አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። እዚህ ውስጥ ያላችሁ 18,000 ሰዎች ይሄ ውይይት አጀንዳውን ሌሎች የ live ፕሮግራሞችን ማሳወቅበት፣ ከኔ ጋር የምትገናኙበት፣ ወቅታዊ የሀገራችንን ነባራዊ ሁኔታ ሚዛኑን በጠበቀ መንገድ የምታዩበት የቴሌግራም ቻናል ቴዲ ሐዋሳ ነው። ጽፋችሁ እዛ ላይ ገቡ። 4600 ያለው ነው። የ fake ኡ ላይ እንዳትገቡ። ስልኮቻችሁን አውጥታችሁ ቴሌግራም ላይ ቴዲ ሐዋሳ እያላችሁ ቤተሰብ እንድትሆኑ ይሁን። በሌሎች ፕሮግራሞች live እና አጀንዳዎችንም ወቅታዊ ዜናዎችንም ለመከታተል እንዲረዳችሁ ማለት ነው። በፖለቲካዊ ውይይት ይሄን አይደለም፣ እንደዚህ ይሄንን አይደለም። እኔ ዩቲዩብ ላይ ያንተ ነው ደቂቃው።
ጥያቄ ነው አይደለው?
እሺ፣ so ሁለታችሁም ተናግራችኋል። አሁን የጥያቄው ሁላችሁም በጉጉት የምትጠብቁት ትንሽ ከበድ ሊል የሚችለው ዙር ይሄ ነው። የጥያቄና መልስ ጊዜ ነው የሚሆነው። የጀመረው ፈለገ ስለሆንክ በመጀመሪያ እኔ መስመሩን አስይዘዋለሁ። ማን ይጠይቅ ቀድሞ? ኤርሚያስ አንተ?
እሱ ነው የሚቀጥለው።
እሺ ፈለገ ትጠይቀዋለህ። ከስዕልና ከስዕል ነክ ጋር የተያዙ ማንኛውንም ጥያቄ ትጠይቀዋለህ። የምታውቀውን አንተ የምጠይቀውን ታውቃለህ። ጥያቄ ስጠይቀው ይሄን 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 አብራራልኝ ብሎ ይጠይቀሃል። ኤርሚያስ ከማብራራት ውጭ አማራጭ የለህም። በተራው ይጠይቀሃል። በተራው ሲጠይቅ ኤርሚያስ ፈለገ ከማብራራት ውጭ አማራጭ የላችሁም። ለምንድን ነው ይሄን የምለው? ወደ ክርክር እንዳንሄድ ማለት ነው። Back and forth እንዳይሆን ማለት ነው። እንዲህ እናደርጋለን። አድማጭ ተመልካቾቻችን ፍንትው ያለ ነገር እንድታገኙ ስለፈለግኩኝ ነው ይሄን ማደርገው። ፈለገ፣ ስለዚህ ለጥያቄና መልስ ትጠይቀውና ትመዘግባለህ። ትጠይቀውና ትመዘግባለህ። 2 ወይ 3 ደቂቃ። ከዛ እሱ ባልመለሳቸው ጉዳዮች ላይ ይሄ ይሄ ነው ብለህ ማብራሪያ ትሰጣለህ። ከዛ ኤርሚያስ ደግሞ አንተ ላብራራኸው ምላሽ ይሰጣል፣ ትንታኔ ይሰጥና እሱ ደግሞ በተራው ይጠይቅሃል። ከዛ የእሱን ጥያቄ ኤርሚያስ ይመልሳል። ከመለስ ከመለስ፣ ካልመለስ እሱ ይመልስና አንተ ደግሞ በአንተን ተንተርሶ ስለሆነ ማብራሪያ የሰጠው